ሰላም ጤና ይስጥልን ውድ የሆፕ ቻናል የቴሌቪዥን ፕሮግራም ተከታታዮች፣ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ እያለን ልባዊ ሰላምታችንን እናቀርባለን። ይህ በየሳምንቱ ወደ እናንተ የሚተላለፈው የሰንበት ትምህርት የመጽሐፍ ቅዱስ ጥናትና ውይይት ክፍለ ጊዜያችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ሁላችሁንም በጌታ ፍቅር እናድማችኋለን። በማስቀደም በዛሬው ጥናት ላይ በዚህ ስፍራ ውይይቱን ለማካሄድ የተገኙ ወገኖችን አስተዋውቃችኋለሁ። ከኔ በስተግራ በኩል እህቴ የምስራች ዮሴፍ እንዲሁም ወንድሜ ዘላለም አንበርብር ይገኛሉ። ከኔ በስተቀኝ በኩል ደግሞ ወንድሜ ሊቆዩ መኖር ይገኛል። ሁላችሁንም እንኳን ደህና መጣችሁ ለማለት እወዳለሁኝ። የጥናቱንና የውይይቱን ክፍለ ጊዜ በመምራት ደግሞ አብሬያችሁ የምቆየው ቴዎድሮስ ወርቁ እባላለሁ። ወደ ጥናታችን ከመግባታችን በፊት የዛሬውን ጥናታችንን የመሪ ጥቅስ እናነብና ከዛ ጸሎት የምናደርግ ይሆናል። የጥናታችን መሪ ጥቅስ የሚገኘው በማርቆስ መጽሐፍ ምዕራፍ 8 ቁጥር 34 ላይ ነው። እንደዚህ ይላል። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ከወንድማችን ሊቆዩ ጋር ጸሎት እናደርጋለን።
በዘላለም ፍቅርህ የምትወደን ኃያልና ታላቅ የፍጥረት ሁሉ ባለቤት የነገስታት ንጉሥ የጌቶች ጌታ እግዚአብሔር አምላካችን ክብር በሰማይ ክብር በምድር ላንተ ይሁን። ስለ ምሕረትህ፣ ስለ ቸርነትህ፣ ስለ ጥበቃህ እጅግ አድርገን እናመሰግናለን። ዛሬ በፊትህ እንገኛለን። በመገኘትህ ታላቅነትህ እንድትገልጥልን በዚህ ቻናል ቃልህን የሚሰሙ የሚያደምጡ ጆሮዎች ሁሉ ለልባቸው ደስታ የሚመጣበት እንዲሆን ትረዳን እንለምናለን። ቃልህ የልብ ደስታን ይሰጣል፣ ሰላምን ይሰጣል፣ ከስራት ይፈታል። መፈታት ሰላም ማግኘት እንዲሆንልን በጸጋ እንትረዳን እንለምናለን። በነበረን ጊዜና ሰዓት ሁሉ የረዳህን ያገዝከን የመራህን ጌታ በይሳትም አንተ እንድትመራን እንድትረዳን እንድታግዘን እንለምናለን። ጊዜውን ሰዓቱን ሁሉ አሳልፈን ለአንተ ሰጠን። እንደ ፈቃድ ምራን በጌታ በኢየሱስ ክርስቶስ ስም አሜን።
እንግዲህ ዛሬ የጥናታችንን ሰባተኛ ክፍል ይዘን የምንቀርብ ይሆናል። ርዕሱ ደግሞ ደቀ መዛሙርትን ማስተማር ይላልና ይህንን ርዕስ በሁለት ከፍለን ለሁለት ተከታታይ ሳምንታት ዛሬን ጨምረን የምናጠናና የምንወያይ ይሆናል። እንግዲህ እንደምታስታውሱት እስከ ዛሬ ትኩረታችን ያደረግነው በማርቆስ መጽሐፍ ከምዕራፍ 1 እስከ ምዕራፍ 8 አጋማሽ ያሉትን ነው እና እንግዲህ በዚህ ክፍል ላይ የማርቆስ መጽሐፍ ጸሐፊ ክርስቶስን ቀስ እያለ እየገለጠ የመጣበትን ክፍል ነበረ ስናይና ስንመለከት የነበረውና በእነዚህ ክፍሎች አስተውላችሁ ከሆነም ክርስቶስ ስለ ማንነቱ በይበልጥ እንዲህ ነኝ ብሎ የተናገረበትን ክፍል አናገኝም። ነገር ግን አንዳንዴ አጋንንቶች ክርስቶስ መሲሁ ስለመሆኑ የተናገሩበት፣ የፈወሳቸው ሰዎች ስለ ራሱ ክብርና ስለ ራሱ ማንነት የተናገሩበትን ክፍል ነበር ያገኘ ነው። ነገር ግን ከዚህ በኋላ ከምዕራፍ 8 አጋማሽ እስከ ምዕራፍ 10 መጨረሻ ድረስ ያለውን በምናይበት ጊዜ ግን ክርስቶስ ራሱን ለደቀ መዛሙርቱ ምን እያደረገ እየገለጠ የመጣበትን ክፍል እናገኛለን እና ስለዚህ ክርስቶስ ለዚህ ነው ደቀ መዛሙርቱ ማስተማር ብሎ ርዕሳችንም ወይም ደግሞ ጥናታችን ርዕስ የሰጠውና በዚህ ውስጥ ስለመጣበት ዋና ዓላማ መሲህ ስለመሆኑ ራሱን በይበልጥ ምን እያደረገ እያወጀና እየገለጠ የመጣበትን ክፍል ነው የምናገኘውና እንግዲህ ከምዕራፍ 8 አጋማሽ እስከ ምዕራፍ 10 በእነዚህ ሁለት የጥናታችን ክፍሎች ውስጥ ክፍል 1 እና ክፍል 2 ደቀ መዛሙርቱ ማስተማር በሚል ርዕስ እነዚህን ሀሳቦች እየዳሰስን የምንቀጥል ይሆናል ማለት ነውና እንደ መግቢያ ሀሳብ እንግዲህ በምዕራፍ 8 አጋማሽ ላይ ከቁጥር 22 እስከ 26 ያለው ሀሳብ ላይ ትኩረት እናድርግና በዚህ ክፍል ላይ እንግዲህ በቤተሳይዳ በነበረው ቆይታ ክርስቶስ ዓይነ ስውር የነበረን ሰው የፈወሰበትን ክፍል እናገኛለን እና ከዚህ ታሪክ አውድ አንጻር የተለያዩ ሀሳቦችና ጥያቄዎችን እናንሳ። በወቅቱ የተከሰተው ነገር ምንድን ነበረ? ታሪኩ ምን ይመስላል የሚለው እንደመነሻ ሀሳብ እናደርግና በዛ ውስጥ ግን ልንመልሳቸው የሚገቡ ጥያቄዎች አሉ። እንግዲህ በዚህ ክፍል ላይ ታሪኩን ስናይ ክርስቶስ ይህ ዓይነ ስውር የነበረን ሰው ሲፈውስ ያደረገው ነገር ነበረ። እጁን ይዞ ምን አደረገው? ወደ ውጭ አወጣውና ይዞት መውጣት ለምን አስፈለገ? የመጀመሪያው ጥያቄ ነው። ከዛ ጋር አያይዞ ደግሞ ሲፈውሰው ስንቴ ነበር የዳሰሰው? ሁለቴ ነው። እና ክርስቶስ ለምን አንዴ መዳሰስ አላስፈለገም? ሁለቴ ይህንን ዓይነ ስውር ሰው ለመፈወስ መዳሰስ አስፈለገ የሚለውን ሀሳብ እና ከዛ ጋር አያይዘን ደግሞ ሁለት application የሆኑ ጥያቄዎችን በህይወታችን ልንተገብራቸው የምንችላቸውን ጥያቄዎች እናነሳለን። የመጀመሪያው በህይወታችን በድንግዝግዝ እንድናይ አጥርተን እንዳናይ የሚያደርጉ ነገሮች ምንድን ናቸው? ከዛው ጋር አያይዘን ደግሞ የልቦኖቻችን አይኖች እንዲበሩ ምን እናድርግ የሚሉትን ተያያዥ ሀሳቦች እናነሳለን። ዘሌላ አንተ ጊዜውን ሰጠን።
አመሰግናለሁ። ታሪኩ የሚገኘው ማርቆስ ወንጌል ምዕራፍ 8 ከቁጥር 22 እስከ 26 ነው።
በዚህ ክፍል ላይ እንግዲህ ጌታ ኢየሱስ ክርስቶስ ወደ ቤተሳይዳ መጥቷል። ያው እንግዲህ በጀልባ እንደመጡ ነው የምናስበው። ከወንዙ እቺ ቤተሳይዳ ከመጡበት ሐይቅ በስተሰሜን በኩል የምትገኝ፣ በደቡብ በኩል የምትገኝ፣ ነገር ግን ከዮርዳኖስ ደግሞ ወንዝ ደግሞ በደቡብ በኩል የምትገኝ ቤተሳይዳ የምትባል ከተማ ናት። እቺ ከተማ እንግዲህ የምናውቃት ወዮልሽ ስትባል ነው። ወዮልሽ ኩራዜ፣ ወዮልሽ ቤተሳይዳ፣ ድንቅና በአንቺ የተደረገው ድንቅና ታምራት በሌላው ተደርጎ ቢሆን ኖሮ ንስሐ ገቡ ነበር የተባለላት ከተማ ናት። እቺ ከተማ የሶስቱ የክርስቶስ ደቀ መዛሙርት የተወለዱበት ስፍራ ናት። In fact ቤተሳይዳ ዝም ብሎ literal ትርጉሙ የአሳ አጥማጆች ከተማ ነው እና ወደዚህ ስፍራ ጌታ ኢየሱስ ክርስቶስ መጣ። ይህንን ያነሳውበት ሀሳብ መጨረሻ ላይ ቁጥር 26 ላይ ሀሳብ ለመስጠት ነው እና ወደዛ መጣ። እንግዲህ ብዙ ጊዜም እንደሚደረገው አንድን አይነ ስውር ሰው ወደ ጌታ ኢየሱስ ክርስቶስ ይዘውት እንደመጡ እንመለከታል። ሰዎችም ይላል፣ እነዚህ ሰዎች ጓደኞቹ፣ ቤተሰቦቹ እንዲሆኑ አናውቅም። ብቻ ግን አንዱ የወንጌልም ተልእኮ እንደዚህ ነው አይደለ? ሰዎችን ወደ ጌታ ማምጣት ነው። ወደ ጌታ ይዘውት መጥተዋል እና አይነ ስውሩን በቃ አምጥተው እንዲዳስሰው ለመኑት ይላል። ሁሌም ቢሆን መዳሰስ በቃ የዛ ጊዜ በብሉይ ኪዳን ጊዜ በቃ ፈውስ በመዳሰስ ነው የሚገኘው ብሎ እና ለመኑት ማለት በቃ በጣም ፈልገዋል ነው። በቃ ጉጉት ነበራቸው፣ እባክህን አሉት። ጌታ ኢየሱስ ክርስቶስም ቁጥር 23 ላይ እርሱም የአይነ ስውሩን እጅ ይዞ ከሰፈር ውጪ አወጣው ይላል። ስለዚህ ጌታ ኢየሱስ ክርስቶስ ይሄንን by the way ከቤተሳይዳ አለው እንጂ ከከተማ ውጪ እንዳስወጣው እነ ማቴዎስ ደግሞ ሌሎቹ እንትኖች ደግሞ ይናገራሉ። I mean ከከተማ ውጪ እንደሆነ ይሄ commentary ዎች ይናገራሉ። ከከተማ ውጪ ቤተሳይዳ ከሚባል ከዛ ሰፈር ወይም ደግሞ ከዛ ከተማ ጌታ ኢየሱስ ክርስቶስ ይዞት ወጣ እና ለምንድን ነው ይዞት የወጣው? እንዲህ literal ትርጉሙ ከዚህ በፊትም እያየን እንደነበረው ጌታ ኢየሱስ ክርስቶስ ራሱን መሲህ እንደሆነ መግለጥ አልፈለገም ነበረ። በቃ በጣም በስውር ነበር ነገሮችን ሲያደርግ የነበረው። ይሄም ወደ ከተማ ገብተም አትናገር ሲለውም እንመለከታለን። ምናልባት ከዚህ ጋርም ተያያዥነት ሊኖረው ይችላል። ግን በዋናነት ግን ከከተማ ለምን ይዞት ወጣ ስንል ግን ጌታ ኢየሱስ ክርስቶስ ማድረግ የፈለገውን ማድረግ የሚፈልግ አምላክ ነው። በማንም depend የሚሆን አይደለም። አንደኛ ሲፈልግ የፈለገውን ያደርጋል። ነገር ግን እያንዳንዱን ነገር ግን ሲያደርግ ግን ጌታ ኢየሱስ ክርስቶስ ያለ ምክንያት ነገሮችን አያደርግም። ምክንያቱም ከዚህ በፊት የነበሩ by the way ከከተማ ውጪ ይዞት የወጣ ሰው ራሱ ይሄ ነው። በቃ ሰዎች ይመጣሉ፣ ይፈወሳሉ እሱ ጋር መጥተው። ነገር ግን ይህንን ሰው ግን ይዞት ወጥቷል። ስለዚህ መንፈሳዊ ትርጉሙ ግን አንዳንዴ በዛ crowd ውስጥ ይሄንን ሰው እምነቱን የሚሸረሽሩ፣ crowd ነው አይደለ? በጣም ብዙ ህዝቦች አሉ። እምነቱን የሚሸረሽሩ፣ እንዳያምን ሊያደርጉት የሚያስችሉ ሁኔታዎች ሊኖሩ ይችሉ ነበረ። ከዛ ግን ጌታ ኢየሱስ ክርስቶስ ግን ይዞት ወጣ ይላል፣ ብቻውን እንዲሆን። By the way መንፈሳዊ ህይወታችን የጽሞና ጊዜ ያስፈልገዋል። ከ crowd ኡ ልንወጣ ይገባል። በቃ አላር ከውዥንብሩ ነገር ወጣ ብለን አሰላስሎት፣ የመጽሐፍ ቅዱስ አሰላስሎት፣ መንፈሳዊ meditation ኖች ጠቅላላ የጽሞና ጊዜ ይፈልጋሉ። ብቻህን ከጌታ ጋር ከኢየሱስ ጋር የምትሆንበት ጊዜ ያስፈልጋል እና ይሄንንም መንፈሳዊ አንደምታው አንዱ ይሄ ነው። በቃ ብቻን መሆን ከጌታ ከኢየሱስ ጋር ለጸሎት ብቻውን እልፍ ማለት። እነ ሙሴንም ይዞት ወጥቶ የለ፣ ሰባዎችንም ይዟቸው ከከተማ ወጥቶ የለ። በቃ ወደ ምድረ በዳ አወጣታለሁ፣ አባብላታለሁ፣ ወደ ምድረ በዳ አወጣታለሁ እኮ የተባለው እኮ ለምንድን ነው ሲባል ከ crowd ኡ ይዣት ወጣለሁ ነው አይደል? አንዱ ሀሳቡ እኮ ይሄ ነው እና መንፈሳዊ ዳራው ይሄ ነው። ከከተማ በቃ ይዞት ጌታ ኢየሱስ ክርስቶስ ወጣ። ሲወጣ ግን ይዘውት የመጡት እነሱ ናቸው። አሁን ግን ይዞት እየሄደ ያለው ግን ጌታ ኢየሱስ ክርስቶስ ነው። ከከተማ እዛ እስኪደርሱ ድረስ ምን እያወሩ እንዳለ አላቅም። ብቻ ማለት ይሄ አይነ ስውር ነው እንትን ብሏል፣ አምኗል ጌታ ኢየሱስ ክርስቶስን ማለት ሊከተለው ወዷል እና እየተከተለው ነው። በቃ ይዞት ሲሄድ አብረው እየተከተሉ ነው። ምን እንዳወሩ አላውቅም። ምን discuss እያደረጉ እንዳለ ማርቆስ አይነግረንም። ምንም ያውሩ ምንም፣ ግን ይሄ ሰውዬ ግን ከጌታ ኢየሱስ ክርስቶስ ጋር ነው። በቃ ከነሸክሙ አብሮት ከኢየሱስ ጋር ነው እና ተከትሎታል። አንዳንዶቹን ፈውሶ አይኖቻቸውን አብርቶ ተከተሉኝ ይላቸዋል። ይህንን ግን መጀመሪያ አስከትሎ ነው አይኑን ያበራው። ስለዚህ ለአንዳንዶች ጌታ ኢየሱስ ክርስቶስ ለዚህ ሰውዬ ጌታ ሆኖ ነው አዳኝ የሆነለት፣ ለሌሎቹ ደግሞ አድኖ ጌታቸው ደግሞ ይሆናል እና ነገር ግን ወጣም ወረደም ግን ጌታ ኢየሱስ ክርስቶስ አዳኝም ጌታም ነው። አዳኝም ጌታም ነው። ስለዚህ ይህን አይነ ስውር ይዞት ከሰፈር ውጭ አወጣው። ያው ከዚህ በፊት አስተውለውት የማያውቁት ይሆናል ብለው ያልጠበቁት ነገር ነው እየሆነ ያለው። አንደኛ ይፈውሰዋል ብለው ሲያስቡ ከሰፈር አወጣው፣ እሺ ይሁን አሉ። ሁለተኛ ምራቅቱ ብሎ ጭቃ ቦካ፣ እንደገና ደግሞ ዳሰሰው አይኑን አሉ፣ እሺ ይሁን አሉ።
ተፈወሰ ሲሉ አሁንም ደግሞ ምን ይታይሃል ብሎ እንደገና ጌታ ኢየሱስ ክርስቶስ ጠየቀው። ምን ይታይሃል ማለት ሊያረጋግጥ ነው። ማረጋገጥ እንዴት ይገባዋል? አምላክ ነው እኮ፣ ይሁን ሲል የሚሆንለት ነው አይደለም? ነገር ግን አሁን እዚህ ጋር ግን ሲያረጋግጥ እናያለንና በድንግዝግዛ ያለው አለው። እንደገና ደግሞ አጥርቶ እንዳይ ደግሞ ሁለተኛ ጊዜ፣ ሁለት ጊዜ በሂደት የተፈወሰ ብቸኛው ሰው ነው ይሄ። አዲስ ኪዳን ውስጥ ሙሉ ታሪክ ውስጥ ብቸኛው ሰው ይሄ ነው፣ በሁለት ጊዜ የተፈወሰ። እና እነዚህ ነገሮችን ስናይ ከሰዎች በተለይ ከደቀ መዛሙርቱ ሐሳብ totally ውጪ ነው ይሄ ነገር። ይዞት ወጣ፣ ይወጣል ብለው አልጠበቁም። ጭቃ ይነካል ብለው አልጠበቁም። ይዳስሰዋል ብለው ብቻ ነበረ። አንዴ ይፈውሰዋል ብለው ነበረ፣ ሁለቴ ይፈወሱት። ስለዚህ ደቀ መዛሙርቱ ትምህርት አይደለ እየወሰዱ ያሉት? ከዚህ ቀጥሎ ደቀ መዛሙርቱን እያስተማረ አይደለ? አንደኛ ሊማሩበት የሚገባ ነገር ምንድን ነው ሲባል የመንፈሳዊ ሕይወት እድገት process እንዳለው፣ በሂደት እንደሆነ፣ በቃ የመንፈሳዊ ነገር መገለጥ በሂደት ነው። አድገን አይደለ እየቀጠልን የምንሄደው? በቃ ጡት መጥባት ልክ እንደ ልጅ እኮ ነው መንፈሳዊ ሕይወት ውልደት፣ ከዛ በኋላ እያደግን ነው የምንሄደው። ስለዚህ ሐዋርያቱም ልክ እንደዛ discourage እንዳይሆኑ፣ ምክንያቱም ባለፈው ሽባ ፈውሰው እንትን አጋንንት አውጥተዋል። ሲሄዱ ደግሞ ሁለተኛ ጊዜ አጋንንት ካልወጣላቸው እንዳይደነግጡ፣ አምነውታል፣ አንተ መሲህ ነህ ምናልባት ሊለው ይችላል። ከዛ በኋላ ደግሞ አለፍ ብሎ ደግሞ ሲጠራጠሩ እንዳይደነግጡ፣ በቃ ሂደት ነው መንፈሳዊ ሕይወት። በአንዴ ሁሉንም ነገር የምንሸከመው አይደለም። ስለዚህ የሆነ ነገር ሲያጋጥመን የደረስንበት የመንፈሳዊ እድገት ደረጃ ገና ስለሆነ እንጂ እኛ ወድቀን ወይ ደግሞ በቃ አቅም አንሶን መመለስ አለብን ብለን discourage የምንሆንበት ጉዳይ disappointment ውስጥ ልንገባ አይገባንም ነው። ስለዚህ አንዱ ይሄ ነው። ሌላው ካሁን በኋላ እኮ እነሱ ማለት ነው እሱ እንዳደረገ እንደዳሰሰ ብቻ እንዳይዳስሱ፣ ከኔ የበለጠ ታደርጋላችሁ ብሏቸው የለም። በቃ እሱ እንደዳሰሰ እንዳይዳስሱ፣ እሱ እንደተናገረ እንዳይናገሩ፣ በቃ ምንም ነገር ሲያደርጉ እንዳይደነግጡ እኮ ነው። ከዛ በኋላ እኮ ጥላቸው ፈወሰ። ከዛ እኮ ልብሳቸውን እኮ የዳሰሱ ሁሉ እኮ ተፈወሰ፣ ጥላቸው ሁሉ ፈወሰ። ስለዚህ የእግዚአብሔር አሰራር ጌታ ኢየሱስ ክርስቶስ በፈለገው ጊዜ፣ ቦታ፣ ሁኔታ መፈወስ የሚችል አምላክ ነው። ስለዚህ በቃ ልክ እሱ እንዳደረገው ብቻ እናደርጋለንም ብለው እንዳይሄዱም ይሄ ትልቅ ትምህርት ይሰጣቸዋል። ይሄ ትልቅ ትምህርት ይሰጣቸዋል። ስለዚህ ስናጠቃለው ለምን ይዞት ወጣ? አንደኛ literal ትርጉሙ ለእንትን ነው፣ ያው እንዳይገለጥ፣ ምክንያቱም ገና አይምሯቸው አይሁዶች አልዳበረም ነው። ሁለተኛ ግን ይዞት ወጣ፣ በቃ በዛ ስፍራ በጽሞና በቃ ከከተማ ይዞ መውጣትን ነው። ሁለት ጊዜ ለምን አስፈለገው? እንግዲህ ለደቀ መዛሙርቶቹ ትምህርት ይሆን ዘንድ ነው። መንፈሳዊ ሕይወት እድገት እንዳለው ነው። ሌላው በፈለገው ጊዜ ማድረግ ይችላል። ሁለቴ የሚያደርግ ሶስቴ የሚያደርግ፣ ምክንያቱም ይሄ እኮ ከሌላው በላይ ኃጢአተኛ ሆኖ አይደለም ሁለቴ የወሰደበት። ሌሎችን እኮ ተነስ ሲል ብድግ ብለዋል፣ እይ ሲል በርተዋል። ይሄ ሰው ግን በአንዴ ግን አልወሰደበትም አይደለም። ምክንያቱም እግዚአብሔር ነው፣ ጌታ ኢየሱስ ክርስቶስ እንደፈለገ ነው የሚያደርገው።
በወቅቱ ትምህርትም ነው።
ትምህርት ነው። በቃ ያለ ምክንያት ስለማያደርግ ማለት ነው። ጌታ ኢየሱስ ክርስቶስም እኮ ኃይል ስላጣ አይደለም እንደዛ ያደረገው አይደለም። ይማሩ ዘንድ ግን ስለፈለገ ሁለቴ ይህንን ነገር አድርጓል። ስለዚህ ሌላው ሀሳብ እንግዲህ መጀመሪያ በድንግዝግዝ ነው ያዩት ነው። ወደ መንፈሳዊ ወደ application እናምጣው ብለሃል እና እውነት ነው። ብዙ ጊዜ አይኖቻችን፣ መንፈሳዊ አይኖቻችን ጠርተው የምናይ ሰዎች አይደለንም። በቃ በድንግዝግዝ መንፈሳዊ ህይወታችን በብዙ ድንግዝግዝ ውስጥ የተሞላ ነው። ይሄ የመንፈሳዊ አይኖች መገለጥ የሚለው ሀሳብ ከመንፈሳዊ እውቀት ጋር የተያያዘ ነው። እውርነት አለማየት የመንፈሳዊ እውርነት ተምሳሌት ነው። መንፈሳዊ እውርነትን ደግሞ መግለጥ የሚችለው መለኮት ብቻ ነው። ማንም አይገልጥም። በስጋ ለሰው ልጅ መንፈሳዊ ማንነት አይገለጥለትም። ማንም ሊተረትር ይችላል። ማንም እውቀት ሊኖር ይችላል። መንፈሳዊ አይኖቻችን የሚያበራ ግን ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ መንፈሳዊ አይኖቻችን እንዳይበሩ ያደረገው ነገር ምንድን ነው? አብሪው ጋር ለመጠጋት ነው። አብሪው ጋር በተጠጋን ቁጥር የሚገልጠው ማን ነው? የሚዳስሰው ማን ነው? ኢየሱስ ነው። ጌታ ኢየሱስ ክርስቶስ ጋር አለመጠጋታችን፣ ጥብቅ የሆነ relationship አለመኖራችን፣ በቃ በቃሉ ላይ በጸሎት ከእርሱ ጋር በቃ እንዳንሄድ በመሆናችን ምክንያት እንደነዚህ በቃ በድንግዝግዝ እንራመዳለን። ይህ መንፈሳዊ መገለጥ ወይም ደግሞ አይን ከእውቀት ጋር የተያያዘ ነው። ለዚህ ነው ጳውሎስ እንድታውቁ አይኖቻችሁ ሲበሩ መገለጡ ምን ያህል ተስፋ እንደሆነ ታውቁ ዘንድ ብሎ የሚናገረው ለዛ ነው። እና በዛ በድንግዝግዝ እንሄዳለን። ነገር ግን የበራለት ሰው ወገኖች፣ የበራለት ሰው በዋናነት እኔ በጣም ብዙ የበራለት ሰው ይሄን ይመስላል ሊባል ይችላል። ለእኔ ለልቤ ግን በዋናነት ሁለት ነገሮችን የበራለት ሰው ማን ነው ተብዬ እኔ ብጠየቅ አይቼ evaluate ባደርግ ነው።
በሁለት ነገር እመዝናለሁ። አንደኛ ከኃጢአት ጋር ባለው relationship በጣም serious ነው የበራለት ሰው፣ መንፈሳዊ ህይወቱ የበራለት ሰው በጽድቅ ነው የሚሮጠው፣ አይጋጭም፣ ከኃጢአት ጋር አይላተም፣ በጥንቃቄ ነው የሚራመደው። ጭቃ ውስጥ እየሄደ አይገባም። Serious ነው በቃ። የሆነ ሰው ከኃጢአት ጋር ያለው relationship በጣም ከኃጢአት ጋር በቃ ያለው ያው ይጠየፋልና serious የሆነ ሰው ስታዩ የዚህ ሰው አይኖቹ በርተውለታል።
ኃጢአትን ይጠየፋል።
ብዙዎቻችን እንደዛ ስላልሆንን ማለት ነው። ዝም ብለን ጨፍነን እኮ ነው የምንሄደው። ጓ ብለን ከውሸት ጋር እንላተማለን። እየሄድን ከምኞት ጭቃ ውስጥ እንገባለን። አይኖቼን ክፈት አለ። ስለዚህ በጽድቅ መንገድ ምን እላለሁ አለ፣ ሮጣለሁ ያለው እኮ ዳዊት ለዛ ነው አይደል? በቃ አይኖቻችን ሲበሩ እንደዛ ነው። ከኃጢአት ጋር በቃ ያለው መስተጋብር በጣም serious ነው። በቃ ኃጢአትን ንቃቅሎ አያይም። አንዱ ይሄ ነው። ሁለተኛው ግን ጌታ ኢየሱስ ክርስቶስን የሚመለከት ነው። ኢየሱስን ያየ ነው። በለዓም እኮ ወድቆ አይኖቹ የበሩለት የወደቀው ምን ይላል አለ? ያያል። በቃ አየዋለሁ፣ በቅርብ ግን አይደለም፣ እመለከተዋለሁ፣ አሁን ግን አይደለም። ከያዕቆብ ምን ይወጣል አለ? ንጉሥ ይወጣል ብሎ ጌታ ኢየሱስ ክርስቶስን አይቷል። ዳዊት አይኖቼን ክፈት ከሕግህ ምንን አያለሁ አለ። ከሕግህ ምን አያለሁ? አዎ ብርሃንን በቃ ድንቅ ነው ያለው አለ። ድንቅ ማን ነው? ጌታ ኢየሱስ ክርስቶስ እኮ ነው። የተገለጠለት ሰው አይኖቹ የበራ መጽሐፍ ቅዱስን ሲከፍት ኢየሱስን ነው የሚያየው። በእያንዳንዱ ሁኔታ ውስጥ ኢየሱስን አይቶ በቃ አውቆት ነው የሚኖረው። ኢየሱስን ያወቀ ነው አይኖቹ የበሩለትና አይኖቻችን በርተው ጌታ ኢየሱስን እንድንከተል እግዚአብሔር በጸጋው ይርዳን።
እግዚአብሔር አብዝቶ ይባርክ። እንግዲህ ጳውሎስ ለኤፌሶን ሰዎች እንደጸለየው ምኞቴ መሻቴ የልቦናዎቻችሁ አይኖች በርተው ማየት ነው እንዳለ የእግዚአብሔር መንፈስ የልቦናዎቻችን አይኖች ይክፈትልን፣ አጥርተን ማየት እንድንችል እሱ ይርዳን። ወደሚቀጥለው ሀሳብ ስንሄድ እዛው ማርቆስ ምዕራፍ 8 ላይ እንቆያለን። ከቁጥር 27 እስከ 38 ያለውን ሀሳብ ደግሞ እንዳስሳለን። በዚህ ክፍል ላይ እንግዲህ ይህ የአይነ ስውር ሰው ከተፈወሰ በኋላ ክርስቶስ በቀጥታ ደቀ መዛሙርቱን ማስተማር የጀመረበትን ክፍል ነው እና ራሱን መግለጥ የጀመረበትን ክፍል እናገኛለን። እና በዚህ ክፍል ላይ እንግዲህ ዋናውን ጥያቄ ክርስቶስ ሲጠይቅ እናያለን። እና የጠየቃቸው አንድ ጥያቄ ነበረ። ደቀ መዛሙርቱን ሰበሰባቸውና እንደው ሰዎች እኔን ማን ይሉኛል ብሎ ሲጠይቃቸው እናያለን። እና ያው እንግዲህ ፈጠን ፈጠን የሚለው ጴጥሮስ ደግሞ የሆነ ምላሽ ምን አድርጓል? ሰንዘር አድርጓል በዚህ ስፍራ ላይ። እና ጴጥሮስ የመለሰው ምላሽ ምን ነበረ? ያንንስ ምላሽ ማን ገለጠለት የሚለውን እንደ መጀመሪያ ጥያቄ እናደርጋለን። ከዛ ጋር አያይዘን ደግሞ ስለ መስቀል ሞቱ ክርስቶስ የተናገረበት ክፍል አለ ወረድ ብለን በምናይበት ጊዜና ከላይ መገለጥ ያገኘው ጴጥሮስ ከታች ደግሞ መጥቶ ከክርስቶስ ጋር ግብግብ ሲፈጥር እናያለን። እና ያ ሁነት ምን ነበረ? ክርስቶስስ ጴጥሮስን ለምን መገሰጽ አስፈለገው የሚለውን እንደ ቀጣይ ጥያቄ እናያለን። ከዛ በመጨረሻ ደግሞ የምናየው በክርስቶስ ደቀ መዝሙር በመሆን ውስጥ ምን አለ? ዋጋ መክፈል አለ። ዓለምን መናቅ፣ በዛ ውስጥ ደግሞ ዋጋ መክፈል አለና ዋጋ የምንከፍላቸው ነገሮች ምንድን ናቸው? ሽልማቱስ ምንድን ነው? ዋጋ መክፈል ብቻ ነው ወይስ በረከት አለ? የሚሉትን ተያያዥ ሀሳቦች እናነሳለን። ምስር ለአንቺ ጊዜውን ሰጠው።
የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር እናውቀው ዘንድ እናስተውለው ዘንድ የሚገባንን ሁሌ በቃሉ አማካኝነት ይነግረናል እና ማስተዋል እንድንችል ጌታ በጸጋው ይርዳን። እንግዲህ በዚህ በማርቆስ ወንጌል ምዕራፍ 8 ከቁጥር 27 ጀምሮ ስንመለከት ሳለን የሚነግረን ምንድን ነው? ጌታ ኢየሱስ ደቀ መዛሙርቱን የጠየቃቸውን ጥያቄ፣ አንዳንዴ ትምህርት በጥያቄ ይጀመራል አይደል? ሰዎች ምንድን ነው ወይም ደግሞ ተማሪዎች ምንድን ነው ስለዚህ ጉዳይ የሚያውቁት ነገር አለ ወይ፣ ከዚህ በፊት ያላቸው ልምምድ ምን ይመስላል የሚለውን ነገር check ለማድረግ ወይም ለማየት ለማስተዋል ጥያቄ ይጠየቃል። እና ጌታም እንደዚህ ነው ያደረገው። እስኪ ስለ እኔ ሰዎች ምን ይላሉ፣ ምን እያወሩ ነው ያሉት ብሎ ነው የጠየቀውና ከዛ ደቀ መዛሙርቱ ምን ብለው መለሱ? እናንብበው። ቁጥር 27 ላይ እንደዚህ ይላል። ኢየሱስና ደቀ መዛሙርቱም በፊልጶስ ቂሳሪያ ወዳሉ መንደሮች ወጡ። በመንገድም ሰዎች ስለ እኔ ማን እንደሆንኩ ይላሉ ብሎ ደቀ መዛሙርቱን ጠየቃቸው። እነርሱም መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ከነቢያት አንዱ ነው ብለው ነገሩት። እናንተስ እኔ ማን እንደሆንኩ ትላላችሁ ብሎ ጠየቃቸው። እንግዲህ ሰዎች አንዳንዱ መጥምቁ ዮሐንስ ይላል፣ ሌላኛው ደግሞ ኤልያስ ነው፣ ወይም ደግሞ ከነቢያት መካከል አንዱ ነው እያሉ ነው የሚናገሩት። በእንዲህ መልክ ነው ያስተዋሉህ ነው። Okay፣ ሰዎች እንደዚህ ሊሉ ይችላሉ። ነገር ግን እናንተስ እኔን ማን ትሉኛላችሁ? ምን ያህል እንዳስተዋሉት ማን እንደሆነ ገብቷቸዋል ወይስ አልገባቸውም? ሳይገባቸው ነው እየተከተሉት ያሉት ወይስ ደግሞ ተረድተውኛል፣ ማንነቴ ገብቷቸዋል ወይ የሚለውን ለማወቅ ነው የጠየቃቸውና ሳያውቅ ቀርቶ አይደለም። By the way ጌታ ሁሉን ያውቃል አይደል? በውስጣቸው የሚያስቡትንም ጭምር ያውቃል።
ተምረዋል። ያው exam ነው አይደል? እስከ ምዕራፍ 1 እስከ ፈተና ነው ፈተና።
በዚህ ሁሉ ባሳለፉት ጊዜያቶች ጌታ ያደረጋቸው፣ የሰራቸው፣ የሆናቸው ያንን ሁሉ አይተው ማን እንደሆነ ተረድተዋል ወይ? ይሄንን ነው እየጠየቀ ያለውና በዚህ ፈተና ውስጥ ነው እንግዲህ ጴጥሮስ ቶሎ ብሎ መልስ የመለሰው። ክፍል ውስጥም አንዳንድ ልጆች ቶሎ ይመልሳሉ አይደል? እና እንደዛ አይነት ጴጥሮስም መለሰ። ሲመልስ ምን ብሎ ነው የመለሰው? ቁጥር 30 ላይ ጴጥሮስም አንተ ክርስቶስ ነህ ብሎ መለሰለት። ከዛ በኋላ ጌታ ኢየሱስ ክርስቶስ ስለ ጴጥሮስ የተናገረውን በማቴዎስ ወንጌል ነው የምናገኘው። ማቴዎስ ወንጌል ምዕራፍ 16 ቁጥር 17 ላይ እንደዚህ ይላል። ኢየሱስም መልሶ እንዲህ አለው። ለማን? ለጴጥሮስ እንደዚህ ብሎ መለሰለት። የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህምና ብፁዕ ነህ ሲለው እናያለንና እውነት ነው። የጌታ የኢየሱስ ክርስቶስን መሲህነት ለሰው ልጆች የሚገልጠው እግዚአብሔር አብ ነው። መንፈስ ቅዱስ ነው ሊገልጥ የሚችለው። እነዛ ሰዎች እኮ ብዙ ሰዎች ከጌታ ከኢየሱስ ጋር አብረው አሳልፈዋል እኮ። አንዳንዴ ነው ደቀ መዛሙርቱን ለብቻ ይወስዳቸውና ያስተምራቸው ይነግራቸው የነበረው። በምሳሌ የነገራቸው ነገር ከዚህ በፊትም ባጠና ነው ምሳሌውን እስኪ እንደገና አስረዳን ብለው ይጠይቁት የነበረው እንጂ ጌታ ኢየሱስ ለብዙ ሰዎች ሲያስተምር፣ ማስተማር ብቻ አይደለም፣ ሲመግባቸው፣ የሞቱ ሲነሱ፣ ሽባ ሲፈወስ ሁሉም እኮ አይተዋል። ግን ሁሉ አይተው ምንድን ነው እያለ ያለው ከነቢያት አንዱ ሊሆን ይችላል ወይም ደግሞ ኤልያስ ነው ብለው ነበር ያስቡ የነበረው። አሁን መጥምቁ ዮሐንስ ሊሆን ይችላል ብለው ነበር የሚያስቡት እንጂ እርሱ ክርስቶስ ነው መሲህ ነው ብለው አላስተዋሉም ነበር። ጴጥሮስ ግን ምንድን ነው ያለው? አንተ የእግዚአብሔር ልጅ ክርስቶስ ነህ፣ ይሄንን ደግሞ የገለጠልህ የሰማዩ አባቴ ነው ብሎ ጌታ ኢየሱስ ክርስቶስ ሲያረጋግጥለት እንመለከታለንና ስለዚህ ምንድነው በዋናነት ከዚህ ክፍል ላይ የምናየው እንግዲህ አሁንም እያጠናን እንዳለው ክርስቶስ ኢየሱስ ከዚህ በፊት ማንነቱን በድርጊት ነበር ይገልጽ የነበረው አይደል? በሚያደርጋቸው ነገሮች ይገልጽ ነበር። አሁን ግን ማንነቱን በይፋ እያሳያቸው፣ እያስተማራቸው፣ እየገለጸላቸው የመጣበትን ሁኔታ እንመለከታለን። ከዛ ቀጥሎ ደግሞ ስናይ ቁጥር 31 ላይ ምን ይላል? ጌታ ኢየሱስ ክርስቶስ ነው ይህን የሚናገረው። የሰው ልጅ ብዙ መከራ ሊቀበል ከሽማግሌዎችም ከካህናት አለቆችም ከጻፎችም ሊጣል ሊገደልም ከ3 ቀንም በኋላ ሊነሳ እንዲገባው ያስተምራቸው ጀመር። ቃሉንም ገልጦ ይናገር ነበር። በዚህ መልክ ከዚህ በፊት ነግሯቸው አያውቅም። የመጣው ለመሞት እንደሆነ ነግሯቸው አያውቅም አይደል? እስካሁን ድረስ ባየነው ድርጊቱ ነው ይገልጽ የነበረው። አሁን ደግሞ ክርስቶስ መሆኑን ጴጥሮስ ተናገረ። ከተናገረ በኋላ ግን ጌታ ምን አለ? አዎ የሰው ልጅ ምን ሊሆን አልፎ ሊሰጥ እንደሚገባው ያንን ይነግራቸው ጀመር። ይሄን ያልጠበቁት ነው። በዚህ መልክ አይደለም የሚጠብቁት። ከዚህ በፊትም ባጠናነው መጽሐፍ ቅዱስ ላይ ስንመለከት በቃ መሲህ ነው እሱ፣ ስለዚህ እኛን ከምን ነፃ ያወጣናል? ከሮማ አገዛዝ ነፃ ያወጣናል ብለው ነው ያስቡ የነበረው እንጂ ከዘላለም ኃጢአት፣ ከጥፋት፣ ከሞት ሊያወጣቸው እንደመጣ አድርጎ አይደለም። በዛ መልክ አላስተዋሉትም ነበር። ጌታ ግን እዚህ ጋር እየነገራቸው ያለው ምንድን ነው? እርሱም እንደሚሆን እንደሚሞት ይነግራቸው ነበርና ቀጥሎ ላይ ጴጥሮስ ምን አለ? እንደዚህ ያለ ቁጥር 32 ላይ ጴጥሮስም ወደ እርሱ ወስዶ ይገስጸው ጀመራል። ይገስጸው ጀመር ምን ማለት ነው? ይሄ አይሁንብህ እያለ ነው። እንዴ እንዴት እንደዚህ አይነት መጥፎ ነገር ትናገራለህ? እንዴት ነው ሞታለሁ ብለህ የምትናገረው? እንዴት ነው ተላልፌ ይሰጣለሁ ብለህ የምትለው? ብሎ ጴጥሮስ የተናገረው እናያለን። እና ለምንድን ነው ይሄንን ይለው የነበረው? በሱ አስተሳሰብ ክርስቶስ መሞት የለበትም። በማን? በጴጥሮስ አስተሳሰብ ክርስቶስ መሞት የለበትም። እንዲያውም ምንድነው መሆን ያለበት? እነሱ በእሱ አማካኝነት ከፍ ያለ ቦታ ማግኘት አለባቸው እንጂ መሞት የለበትም። ይሄ ግን ይሄ ግን የእግዚአብሔር ሀሳብ አይደለም። ጴጥሮስ የተናገረው የእግዚአብሔርን ሀሳብ ሳይሆን የማንን ሀሳብ እንደሆነ ጌታ ኢየሱስ ክርስቶስ የተናገረው እናያለን። ቁጥር 33 ላይ እርሱ ግን ዘወር አለ፣ ደቀ መዛሙርቱንም አይቶ ጴጥሮስን ገሰጸውና ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን ነገር አታስብምና አለው። በእርሱ ውስጥ ሆኖ ይናገር የነበረው ማን ነው? ክፉ መንፈስ ዲያብሎስ ነበር ይናገር የነበረው። ምክንያቱም ሰይጣን ክርስቶስ ኢየሱስ ከሞተና ሞትንም ድል አድርጎ ከተነሳ የሰው ልጆች ሁሉም እንደሚሆኑ የዘላለምን ሕይወት እንደሚያገኙ ያውቃል። ስለዚህ ይህ እንዲሆን አይፈልግም። ስለዚህ በማን ውስጥ ሆኖ ነው እየተናገረ ያለው? በጴጥሮስ ውስጥ ሆኖ ነው እየተናገረ ያለው። ጴጥሮስ ይሄንን ልክ እንደ ወዳጅ ሆኖ ነው እየነገረው ያለው ለጌታ ለኢየሱስ ክርስቶስ የቅርብ ወዳጅ አይደል? አዛኝ አዛኝ መስሎ ነው እየተናገረ ያለው። ነገር ግን ጌታ ኢየሱስ ይሄንን ያውቃል ማን እየተናገረ እንደሆነ። የሚናገረው ማን ነው? እርኩስ መንፈስ ነው ይሄን እየተናገረ ያለው፣ ጴጥሮስ አይደለም። ነገር ግን በጴጥሮስ ሆኖ የሚናገረው ክፉ መንፈስ ነው። ስለዚህ ነበር ጌታ ኢየሱስ ክርስቶስ የገሰጸውና ምክንያቱም የመጣበት ዓላማ ምን ለመሆን ነው? ለመሞት ነው የመጣው። ስለዚህ አይሁንብህ ብሎ ሲል no፣ ይሄ እርኩስ መንፈስ ነህ አንተ ክፉ መንፈስ ራቅ ብሎ ነው የገሰጸውና ያንን ነው ያለን። ግን አንዳንድ ሰዎች ምን ብለው ያስባሉ? ጴጥሮስን ነው የገሰጸው ብለው ያስባሉ። ጴጥሮስን አይደለም፣ ንግግሩን ነው። ያን የተናገረው ደግሞ በእሱ ውስጥ ሆኖ የተናገረው ክፉ መንፈስ ነው። ልክ በእባብ ውስጥ ሆኖ አይደል ሰይጣን ሔዋንን ያታለላት እንጂ እባቢቱ ነበረች የምትናገረው። እባብ ሲጀመር አፍ ከፍቶ መናገር ይችላል? አይችልም። ነገር ግን ሰይጣን ነበረ በእባብ አድሮ ይናገራት የነበረውና ያንን ሔዋን ሰማች፣ እውነት ነው ብላ ተቀበለች። በዛ ምክንያት ከዛ በኋላ ፍሬውን በላች፣ ለአዳም ሰጠችው ይላል። አዳምም ሔዋን የእግዚአብሔር ጸጋ እንደተለያት እያወቀ ነው የበላው። አዳም ተላለፈ፣ ሔዋን ግን ተታለለች ይላል መጽሐፍ ቅዱስ አይደል? ስለዚህ ሆን ብሎ ነው በቃ ሔዋን ስትሞት አብሬ መሞት አለብኝ እንጂ መቅረት የለብኝም የሚል ውሳኔ ነው። ታዲያ ግን ማን ነው የተናገረው? በዚህ ውስጥ ያለው ያ ንግግር የሰይጣን ንግግር ነው። እግዚአብሔር ምን ብሏል? ከዚህ ፍሬ በበላችሁ ቀን ሞትን ትሞታላችሁ። ይሄንን ደግሞ ምንድነው ሰይጣን ያለው? አትሞቱም፣ ነገር ግን እንዲህ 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 ትሆናላችሁ። ያንን ፈለጉ። ሰይጣን የተናገረውን እውነት ነው ብለው ተቀበሉ። በዛ ምክንያት ኃጢአት ወደ ምድር ገባ፣ ሞት ወደ ምድር ገባ። ስለዚህ ጌታ ኢየሱስ ክርስቶስንም እየተናገረ ያለው ይሄንን ነው። አትሙት፣ መሞት የለብህም። እሱ ግን የመጣው ምን ለመሆን ነው? ለመሞት ነው የመጣው። እነዛን አትሞቱም አለ። አሁንም ደግሞ እንዳትሞት፣ መሞት የለብህም፣ ልትሞት አይገባም። ምክንያቱም እርሱ ከሞተ የሰው ልጅ ደህንነት ስለሚያገኝ፣ ስለዚህ ያንን የእግዚአብሔርን ፈቃድ የእግዚአብሔርን እቅድ ምን ለማድረግ ለማስተጓጎል፣ እንዳይሆን እንዳይፈጸም ለማድረግ ነበር ያንን የተናገረውና ጌታ ኢየሱስ ግን ሲገስጸው እንመለከታለን። ታዲያ ሌላኛው ደግሞ ምንድን ነው ጌታ ኢየሱስ የተናገረው? ከዚህ በኋላ ቁጥር 34 ላይ ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው ይላል። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል አለ። ስለዚህ እኔን መከተል የሚፈልግ መስቀሉን ተሸክሞ ይከተለኝ፣ ዋጋ ያስከፍላል። እንዲሁ አይደለም። ክርስቶስን ቸበርቻቻ ውስጥ አይደለም የምንከተለው። ይሄ ምንድነው? ምቾትና ድሎት ውስጥ አይደለም። ምክንያቱም መሪያችን በምቾትና ድሎት ውስጥ አላለፈም። አልፏል? አላለፈም። በመከራ ውስጥ ነው እኮ ያለፈው። ጌታ ኢየሱስ እንዲያውም ምን አለ? በሚሰቀልበት ጊዜ በእርጥቡ እንደዚህ የሚሆን ከሆነ በደረቁ እንዴት ይሆናል? ያ ማለት በእሱ ላይ የሆነው በእርሱ ላይ እንዲህ አይነት መከራና ችግር የሚደርስ ከሆነ እርሱም በሚከተሉት ላይ የከፋ እንደሚሆን ነው እየገለጸ የነበረውና ስለዚህ ክርስትና ዋጋ ያስከፍላል። ክርስቶስን መከተል ዋጋ ያስከፍላል። ለምን ያስከፍላል ብለን ስንል የክርስቶስ ጠላት የሆነው ዲያብሎስ አለ። ጠላት ምንም እንኳን ቢሸነፍም አለ አይደል? ማብቂያው ጊዜ የሚደርስበት ከፊት ነው። እስከዛ ድረስ ግን ያ ታላቁ ተጋድሎ አሁንም አለ። ስለዚህ ሰይጣን አሁንም ስላለ ያ ፈተና ይገጥማችኋል ነው እያለ ያለው። እንግዲህ እንደሚሞት ነገራቸው። የእኔ መሞት ብቻ አያስደንቃችሁ ነው እያለ ያለው። Okay፣ እኔ ሞታለሁ፣ ተላልፌ እሰጣለሁ፣ ግን እነሳለሁ። እናንተም ላይ መከራ ይደርሳል። ይሄም በግልጽ ነው እየነገራቸው ያለው። ከዚህ በፊት ግን ሲጠራቸው ምንድን ነው ያለው? ኑ ከአሳ አጥማጅነት ሲጠራቸው ኑ ሰው አጥማጅ አደርጋችኋለሁ። That's very good። በቃ በጣም interesting ነው አይደል? ሰው ማጥመድ፣ አሳ ከማጥመድ ሰው ወደ ማጥመድ መምጣት በጣም interesting ነው። ግን አሁን እየነገራቸው ያለው reality ውን እውነታውን እየነገራቸው ነው ያለው። እኔን ስትከተሉ፣ እኔም በመከተላችሁ ፈተና ይገጥማችኋል፣ መከራ ይገጥማችኋል። ነገር ግን አለ እኔን ተከትሎ መከራ የገጠመው አይጠፋም አለ። አይጠፋም፣ ሽልማት አለው። ያም የዘላለም ሕይወት ሽልማት አለው። ስለዚህ ከዘላለም ሕይወት የሚበልጥ ሽልማት አለ? የለም፣ የለም። ሐዋርያው ጳውሎስ ስለዛም ነው እኔ ሩጫዬን ጨርሻለሁ አለ። የድል አክሊል ተዘጋጅቶልኛል። ነገር ግን ለእኔ ብቻ አይደለም፣ መገለጡን ለሚወዱ፣ ለሚፈልጉ፣ ለሚናፍቁ ሁሉ ተዘጋጅቶላቸዋል ይላል። ስለዚህ ጌታ ኢየሱስ ክርስቶስ ይሄንን ነው የተናገረው። አሁንም በእኛም ሕይወት ክርስቶስን ስንከተል ብዙ ፈተናዎች ይገጥሙናል። ግን ከፈተና ባሻገር ምን አለ? የድል አክሊል አለ፣ የህይወት አክሊል አለ። ስለዚህ ይሄንን ነው እየተናገረ ያለው። ጌታ በጸጋው ይርዳን እስከ መጨረሻው ድረስ እንድንከተለው።
እግዚአብሔር ባርክሽ። እንግዲህ ክርስቶስ በዚህ ስፍራ መሲህ ስለመሆኑ በይፋ ያወጀበት የገለጠበት ክፍል፣ እነሱም ደግሞ እሱን ሲከተሉ ብዙ ችግር መከራ ቢደርስባቸውም ሽልማት እንዳለ በረከት እንዳለ ደግሞ እንዲያስተውሉ የተናገረበትን ክፍል ነው እዚህ ጋር የምናገኘው። እንግዲህ ጥናታችንን እንቀጥልና ወደ ምዕራፍ 9 ደግሞ እንግባ። እንግዲህ ምዕራፍ 9 ላይ በምንሄድበት ጊዜ የመገለጥ ተራራን እናገኛለን እና ክርስቶስ እንግዲህ ሶስቱን ደቀ መዛሙርት ይዞ ወደ መገለጥ ተራራ ሄደበት። ጴጥሮስ፣ ዮሐንስና ያዕቆብን ወደዚህ ስፍራ ይዞ የሄደበትን ክፍል እናገኛለን እና በዚህ ክፍል ላይ አንዳንድ ጥያቄዎችን እናንሳ። የመጀመሪያው ጥያቄ በዛ ተራራ ላይ ክርስቶስ በፊታቸው ምን ሆነ ይላል መጽሐፍ ቅዱስ ሲነግረን፣ ተለወጠ። ተለወጠ ሲል ምን ማለት ነው? የክርስቶስን መለኮታዊ ባህሪስ ይህ ክፍል ምን ይነግረናል የሚለውን እንደ መጀመሪያ ጥያቄ እናደርጋለን። እንግዲህ በዚህ በመገለጥ ተራራ ላይ ደግሞ ክርስቶስ ከማን ጋር ነበር የተገናኘው? ከኤልያስና ከሙሴ ጋር ነበር የተገናኘውና ስለምን ነበር ይነጋገሩ የነበረው? ሲያወሩ ነበር አለም። ስለምንድን ነበር ሲነጋገሩ የነበረው የሚለውን እናያለን። እነዚህ ሰዎች እነማንን ይወክላሉ? ሙሴና ኤልያስ እነማንን ይወክላሉ? መንፈሳዊ አንደምታውን በምናይበት ጊዜ። ከዛ በመጨረሻ ደግሞ የምናደርገው ጥያቄ ልክ ከተራራው ከወረዱ በኋላ ደቀ መዛሙርቱ የጸሐፍቶችን አስተምሮ ይዘው አንድ ጥያቄን ክርስቶስን ጠየቁት። ያም ጥያቄ ደግሞ ምንድን ነው? ኤልያስ አስቀድሞ ሊመጣ ይገባል ብለው ጸሐፍት ይናገራሉ እና ይመጣል የተባለው ኤልያስ ማን ነው ብለው ሲጠይቁ እናያለን። እና ለዚህም ደግሞ ጠቅለል ያለ ምላሽ እንስጥ። ጥያቄውን ግን ከምዕራፍ 9 ቁጥር 1 ጋር አብረን አያይዘን እንመልሰው። ክርስቶስ አንድ የተናገረው ክፍል ነበር በዚህ ስፍራ ላይ እና ወደ መገለጥ ተራራ ከመውጣታቸው በፊት ምን ብሏቸው ነበረ? የእግዚአብሔር መንግስት በኃይል እስከምትመጣ ድረስ ሞትን የማይቀምሱ ወይም ደግሞ የማያዩ አሉ በማለት ተናግሯል። እና እነዚህን ጠቅለል ያሉ ሀሳቦች አጠር ባለ መልኩ እናያቸው። ሊቆዩ ለአንተ ጊዜውን ሰጠ።
የእግዚአብሔር አምላካችን ስም የተመሰገነ ይሁን። እስካሁን ባለው እግዚአብሔር ለልጆቹ ስለሚገልጠው እውነት እግዚአብሔርን እጅግ አድርገን እናመሰግነዋለን። እንግዲህ የማርቆስ መጽሐፍ ምዕራፍ 9 ላይ ያለው ሀሳብ ቁጥር 1 ላይ እውነት እውነት እላችኋለሁ ከዚህ ከቆሙ ሰዎች የእግዚአብሔር መንግስት በኃይል ስትመጣ እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ ይላል። በዚህ ላይ የተለያዩ ጸሐፍት ጽፈዋል፣ የተለያየ ሀሳብ ጽፈዋል። ግን ሰንበት ትምህርታችንም እየገለጠ ያለው አንድ እውነት አለ ከዚህ ውስጥ። የሌሎቹ በግል ማንበብ እንችላለን። አንዳንድ ሰዎች ምንድነው የሚሉት? ክርስቶስ እስከሚመጣበት ጊዜ ድረስ በሕይወት ቆይተው የሚቆዩ ሰዎች አሉ፣ ሳይሞቱ የሚቆዩ ሰዎች አሉ ብለው ነው የሚገምቱት። ግን ክርስቶስ ከነበረበት ጀምሮ ሰው በእኛ እድሜም ራሱ በአጭር አዎ
70 80 ቢበዛ ነው ብሎ
መጽሐፍ ቅዱስ ደግሞ አስቀምጧል። እንዴት ብሎ እንደሚቆያል በፍጹም የማይሆን ነው። ግን አንድ ነገር ምንድን ነው ኢየሱስ ክርስቶስ በዚህ ላይ ሊያስተምራቸው የፈለገው ነገር አለ። ትንቢት ነው። ኢየሱስ ክርስቶስ ይሄንን ሞት የማይቀምሱ አሉ ብሎ ሲናገር ትንቢት ነው የተናገራቸው። ወደፊት የሚሆን ነገር ነው። ወዲያው ደግሞ ከዚህ ቀጥሎ ይዟቸው ወዴት ሄደ? ወደ ተራራ ወጣ። ወደ ተራራ። ኢየሱስ ክርስቶስ ከዚህ በፊት ያዩት በነበረው መልክ አላዩትም። እዛ ተራራ ላይ በወጡ ጊዜ በፊታቸው ምን ሆነ ይላል? ተለወጠ ነው የሚለው። ተለወጠ። ያ መለወጥ ምንድን ነው? የእግዚአብሔር መንግስት በክብር እንዲያዩ አደረጋቸው ነው የሚለው። ያው በሕይወት ከነበሩ ደቀ መዛሙርት መካከል ሶስቱ ነው ይሄን ክብር ያዩት። ወዲያው አዩ በሕይወት እያሉ አጭር ጊዜ ቢሆንም ያንን ትንቢት ነው የፈጸመው። ትንቢት በሁለት መልክ ነው ያለው። በአጭር ደግሞ የሚደገምም አለ። ሌላው ደግሞ እዛው ላይ ያሳያቸው ማን ነበር?
ሙሴና ኤልያስን ነበር ያያቸው። ሙሴና ኤልያስ ከሰማይ ነው የመጡት። እነዚህን ነበር ያሳያቸው። አሁን እነዚህ የሚወክሉት ሰዎች አሉ። አንደኛ ዘዳግም ምዕራፍ 34 ላይ ሙሴ በሞተ ጊዜ ማንም እንዳላየው ይናገራል። ማንም ሙሴ ሞቶ መቃብሩ ማንም እንዳላገኘ እዛ ላይ ሀሳብ ይሰጠናል። ዘዳግም 34 እና እንዲህ ይላል። ዘዳግም 34 ቁጥር 5 የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ነው የሚለው። በቤተ ፋጎርም ፊት ለፊት በሞዓብ ምድር በሸለቆ ውስጥ ተቀበረ። እስከ ዛሬ ድረስ መቃብሩ ማንም አላወቀም ይላል። እስከ ዛሬ ድረስ በትንቢት መንፈስ ደግሞ እንደተወሰደ ነው የሚናገረው። ይሄ ማለት ነው ከሞቱ በኋላ ሰዎች ሕይወት እንደሚያገኙ የሚያሳይ ምሳሌ ነው። ይሄ ሕይወት እንደሚያገኙ ምሳሌ ነው። እነዚህ በዛ በመገለጥ ተራራ ላይ ሙሴን ሲያመጣ ይሄንን ነው። ወደፊትም ክርስቶስ ዳግም በሚመጣበት ጊዜ ከሞት የሚነሱ ሰዎች ምሳሌ ነው። የሙሴ በዛ ከሞት የሚነሱ ምሳሌ ነው። በዛ በተጨማሪ ደግሞ አንደኛ ነገሥት ምዕራፍ 2:11 ስንመለከት ኤልያስን እንመለከታለን። ኤልያስ በእሳት ሰረገላ እንደተነጠቀ ነው የሚያሳየው እዛ ላይ በእሳት ሰረገላ ያንን ሁለቱን አሳያቸው። እነዚህ ደቀ መዛሙርት ሁለቱን አዩ። ወደፊትም ደግሞ ክርስቶስ ዳግም ሲመጣ አሁን ቢመጣ በሕይወት ያለን እኛ እናያለን፣ የሞቱ ይነሳሉ። የዛ ምሳሌ ነው። ታዲያ እዚህ ላይ ሌላው የሚያሳየን ምንድን ነው? እነዚህ ሁለቱ በዚህ መልክ ከኢየሱስ ጋር ስለምን ነበር ወደዚህ ወደ መገለጥ ተራራ እነዚህ ሁለቱ ለምን መጡ? ይሄ ትልቅ አእምሮን የሚይዝ ሀሳብ ያለው ነው። ምክንያቱም ኢየሱስ ክርስቶስ አሁን በግልጥ ራሱ እየገለጠ ከዚህ በፊት ከአንድ ጀምረን ስንመለከት በነበረበት ጊዜ ሌላን መልክ ነው ስናየው። አሁን ደቀ መዛሙርቱ ከዛ በኋላ የሚገጥማቸው ነገር ስላለ እሱን ወክለው የሚሰሩ ስራም ስላላቸው ያንን ስለሚያሳያቸው፣ ሁለተኛ ደግሞ ኢየሱስ ወደ መስቀል ሞት እየሄደ እንደሆነ የሚያሳይ ስለነበር ደቀ መዛሙርቱ በዛ ላይ ማግኘት የነበረባቸው ትምህርት ነበር። ስለዚህ ሙሴና ኤልያስ ከሰማይ የመጡት በኢየሩሳሌም ስለሚፈጸመው ስለ መስቀል ሞቱ ያበረታቱት ነበር፣ ያጽናኑት ነበር። ምክንያቱም አስቸጋሪ ነገር እንደሚገጥመው እነሱ በምድር ላይ ከነበሩት ቅዱሳን ትልቅ ችግር የገጠማቸው ሰዎች ናቸው። ሙሴም ትልቅ ፈተና የእስራኤል ከግብፅ አውጥቶ ሲመራ በነበረበት ጊዜ ትልቅ challenge የገጠመው ሰው ነው። ኤልያስም በአክዓብ ጊዜ በጣም ትልቅ challenge የገጠመው ሰው ነው። በጣም ፍርሃት፣ ሞትን የፈራበት ጊዜ ነበር። ግን ያም ሆኖ ግን ተደፋፍሮ እግዚአብሔር ሀሳብ እንደፈጸመ እንመለከታለን። ኢየሱስን ወደዛ ድፍረት ወደዛ ሙላት እንዲመጣ የሚያበረታታ ሀሳብ ስለዛ ነበር ሲያወሩለት የነበረው። ከዛ በኋላ ደግሞ በጣም የሚገርመው በይህን አይነት ትዕይንት ካዩ በኋላ ከደቀ መዛሙርቱ ጋር ተመለሱ። ያው እነሱ ታስታውሳላችሁ፣ ታሪኩ ለማሳጠር ሰዓትም ስለሌለን በዚህ ብንሆን ይሻላል ብለው ነበር። እውነትም ይሻላል፣ እውነትም ይሻላል፣ በዚህ ልንሆን ይሻላል ብለው ነበር። ግን ያ አልሆነም። ምክንያቱም ያኔ ኢየሱስ ክርስቶስ ሲለወጥ የሰማይ ክብር ነበር ያዩት። መለኮት በክብር ሲገለጥ ነበር ያዩት። ከዛ በፊት እንደውም ሙሴና ኤልያስ እንጂ የኢየሱስ ልብሱ ራሱ ማየት አይናቸው መለኮት በስጋ ማየት ስለማይችሉ እስከማያዩ ልክ የሆነ ከዛ የሚያበራው ብርሃን አይናቸው በእይታ በትክክል ማየት እስከማይችል ድረስ ያ ክብር ነበር። የመለኮት ክብሩ ስለተገለጠ ነው ያን የሆነው። ከዛ ሲመለሱ ደግሞ ደቀ መዛሙርት ፈሪሳውያን ያጨናንቋቸው ነበር፣ ጥያቄ ይጠይቋቸው ነበር። በዛ መጣ። እነሱም ደግሞ የጠየቋቸውን ጥያቄ ያቀረቡ፣ እንደዚህ አይነት ኤልያስ ማን ነው ይሉናል ብለው በጠየቁት ጊዜ ኢየሱስ ክርስቶስ ነገራቸው። ይህንን በተለይ ማርቆስ ምዕራፍ 9 ቁጥር 11 ላይ ስንመለከት ይህን ሀሳብ ብናየው ጥሩ ነው። እንዲህ ይላል፣ እነርሱም ኤልያስ አስቀድሞ ሊመጣ የሚገባው ጻፎች ስለምን ይላሉ? እንዲገባው ስለምን ይላሉ ብለው ጠየቁት። እርሱም መልሶ ኤልያስ አስቀድሞ ይመጣል፣ ሁሉን ያቀናል፣ ስለ ሰው ልጅ እንዴት ተብሎ ተጽፏል? ብዙ መከራ እንዲቀበል እንዲናቅም፣ ነገር ግን እላችኋለሁ ኤልያስ ደግሞ መጥቷል፣ ስለ እርሱ እንደተጻፈ የወደዱትን ሁሉ አደረጉበት ይላል። ስለ ዮሐንስ ነው የሚነግራቸው።
ስለ መጥምቁ ዮሐንስ።
አዎ፣ ስለ መጥምቁ ዮሐንስ ነው እየነገራቸው ያለው። ኤልያስ አስቀድሞ መጥቷል። ስለ መጥምቁ ዮሐንስ ደግሞ አስቀድሞ ተነግሯል። በጣም የሚገርም ነው። በሚልክያስ ላይ በጣም አስደናቂ የሆነ ትምህርት ሰጥቷቸዋል፣ ተነግሮለታል ስለሱ። በማቴዎስ ምዕራፍ 11ም ተነግሯል። ምንድን ነው የሚለው? ለእስራኤል ሁሉ ስርዓት ፍርድ ሚልክያስ ምዕራፍ 4 ላይ ቁጥር 5 እና 6 ላይ እንዲህ ይላል። እነሆ ታላቅና የሚያስፈራ የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ፣ መጥቶም ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል። መጥምቁ ዮሐንስ ትልቅ ስራ ነው የሰራው። ኢየሱስ ክርስቶስ ወደዚህ ምድር ከመምጣቱ በፊት ልክ ኤልያስ በአክዓብ ጊዜ የእግዚአብሔር ሕዝብ ወደ ስህተት ወደ ጣዖት አምልኮ ነበር ዘንበል ያሉት በሙሉ የእስራኤል ሕዝብ እግዚአብሔርን እስከ መካድ ድረስ ደርሰው ነበር። ብኤልን ነበር ሲያመልኩ የነበረው። ስለዚህ ኤልያስ በመጣ ጊዜ እውነተኛ አምላክ ማን እንደሆነ ይለይ ተባለ። መስዋዕቱ በእሳት የሚበላ የብኤል ነቢያት እድል ተሰጣቸው። ያ ታሪክ ሊፈጸም አልቻለም። ኤልያስ ሲጸልይ ደግሞ እግዚአብሔር መስዋዕቱን በእሳት በላው፣ እውነተኛ አምላክ ተገለጠ። ልክ እንደዚያው ደግሞ በፈሪሳውያን አማካይነት የእግዚአብሔርን ትክክለኛ እውነት አዛብተውት ነበር በብዙ መልኩ። አሁን የማርቆስ መጽሐፍ ስናጠና ፈሪሳውያን ያደረጉትን ሁሉ እናያለናል። እንደዛ የተዛባ ነበር። ስለዚህ ዮሐንስ ደግሞ ያንን የክርስቶስን መንገድ ጠራጊ ሆኖ ጎዳናው ይቃናል፣ አባጣ ጎርባጣው ከፍ ይላል፣ ተራራው ዝቅ ይላል አይደለም ያለው። ይሄንን ስርጉዱ ሜዳ በሕይወታቸው ውስጥ ያለውን ጠማማውን መንገድ የተዛባውን አመለካከታቸው ሁሉ የሚያቃና መልእክት ይዞ የሚመጣ ከዮሐንስ የበለጠ ሌላ እንደሚመጣ ስለ ኢየሱስ የተናገረውን ነገር ነበር የተናገረው። ልክ እንደዚህ በኤልያስ መንፈስ የኤልያስ መንፈስ በዮሐንስ እንደሰራ ዮሐንስ አሁን በሕይወት የለም። በዘመን መጨረሻ አሁንም በኤልያስ የሰራው መንፈስ በዮሐንስ በመጥምቁ ሰርቷል። በመጥመቁ ዮሐንስ የሰራው መንፈስ ዛሬም በእግዚአብሔር በሚታመኑ ሰዎች የሚሰራው ስራ አለ። ወደ ጣዖት አምልኮ ዘንበል ያለውን ልብ ሁሉ የሚመልሱ በታማኝነት ለእግዚአብሔር የሚቆሙ ሰዎች በመጨረሻ ዘመን እንደሚገኙ የሚያሳየን ነው። ስለዚህ ሊመጣ ያለው ኤልያስ ማን ነው የተባለው? ዮሐንስ እንደሆነ ሲያብራራላቸው እንመለከታለን። ስለዚህ እኛም ይህ የእግዚአብሔር መንፈስ እንዲመራን በዘመን መጨረሻ ደግሞ ይህንን እውነት ለሰዎች በመስጠት መታመን እንደሚገባን የሚያሳየን ነው። የእግዚአብሔር ስም የተመሰገነ ይሁን።
እግዚአብሔር አብዝቶ ይባርክ። እንግዲህ ክርስቶስ ቀስ በቀስ ራሱ መሲህ እንደሆነ እየገለጠ እየገለጠ አሁን ደግሞ በዚህ በመገለጥ ተራራ ላይ ሶስቱን ደቀ መዛሙርት ለብቻቸው ጠርቶ የእግዚአብሔርን ክብር እንዲያዩ ማንነቱን በይበልጥ እንዲረዱ የጋበዘበትንና ከእሱም ጋር ደግሞ በዛ ተራራ ላይ ጊዜ እንዲያሳልፉ የጠራበትን ስፍራ ነበር ያየነው። እረፍት እናድርግና እንመለሳለን። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ከአፍታ ቆይታ በኋላ ተመልሰናል። በጥናታችን ላይ ማንኛውም አይነት ሀሳብ እንዲሁም ጥያቄ ካላችሁ በስክሪኑ ላይ በምታዩቸው አድራሻዎች እንድታደርሱን በጌታ ፍቅር እንጠይቃለን። ከዚህ በፊት በነበሩን የውይይት ክፍለ ጊዜዎች ላይ የተነሱ አንዳንድ ጥያቄዎች አሉ። እነዚህን ጥያቄዎች በጥናታችን 13ኛው ክፍል ላይ የምንዳስሳቸው ይሆናል። ከዚህም በኋላ ጥያቄዎች ካሏችሁ በዛ ክፍለ ጊዜ ላይ አብረን የምናነሳቸው ይሆናል። እንግዲህ ወደ ጥናታችን ተመልሰናል። እንግዲህ ትኩረታችንን አሁን ደግሞ በማርቆስ መጽሐፍ ምዕራፍ 9 ከቁጥር 14 እስከ 29 ላይ እናደርግና በዚህ ክፍል ላይ ደግሞ እንግዲህ ወደ ተራራ የወጡ ስንቱ ደቀ መዛሙርት ነበሩ? ሶስቱ ነበርና ዘጠኙ ደግሞ ወደ ተራራ አልወጡም ነበርና ከህዝቡ ጋር ከተራራው በታች እንደነበሩ መጽሐፍ ቅዱስ ይነግረናል። እና እነዚህ ዘጠኝ ደቀ መዛሙርት ደግሞ ከጸሐፍትና ፈሪሳውያን ጋር ምን ሲያደርጉ ነበረ? ሲከራከሩ የነበረበትን ክፍል እናገኛለን። እና ከዚህ አውድ አንጻር አንዳንድ ጥያቄዎችን እናነሳለን። የመጀመሪያው ጥያቄ የሚሆነው የክርክራቸው መነሻ ሀሳብ ወይም ደግሞ ጉዳይ ምን ነበር የሚለውን እናያለን። ከዛ ጋር አያይዘን ደግሞ ክርስቶስ በዚህ ክፍል ላይ አንድ የተናገረው ቃል አለ። አንተ የማታምን ትውልድ በማለት የተናገረው ቃል አለና ይህንን ያለው ደቀ መዛሙርቱን ነው ወይስ ሕዝቡን የሚለውን ሀሳብ እናያለን። የክርክራቸው መነሻ ከዳስስን በኋላ ከዛ ደግሞ ከዚህ ጋር አያይዘን ክርስቶስ አንድ ከሁነቱ ጋር አያይዞ አጽንኦት ሰጥቶ የተናገረው ነገር አለ። እሱም ደግሞ ስለ ጾምና ስለ ጸሎት አስፈላጊነት ክርስቶስ የተናገረበትን ክፍል እናያለን እና ታሪኩ እንዳሰን እነዚህ ሁለት ሀሳቦች አብረን የምናያቸው ይሆናል። ዘሌላ አንተ ጊዜውን ሰጠ።
አመሰግናለሁ። እንግዲህ ከተራራ ላይ ነበሩ ክርስቶስና ሶስቱ ደቀ መዛሙርት፣ ታች የነበሩ ዘጠኙ ነበሩ እና ዘጠኙ ምዕራፍ 9 ከቁጥር 14 እስከ 30 ድረስ ያለው ሀሳብ የተከሰተበት ስፍራ ነው። እንግዲህ ከተራራው ታች ነበሩና ያው ሲከራከሩ ጌታ ኢየሱስ ክርስቶስ ሲመጣ ደቀ መዛሙርቱ እየተከራከሩ አገኛቸውና ልክ እየተከራከሩ እያለ ሰዎቹ ሲያዩት ክርክራቸውን ሁሉ ትተው እነሱን ትተውት ወደ ጌታ ኢየሱስ ክርስቶስ እንደሄዱ እንመለከታለን። እና ከታሪኩ ዳራ የምንማረው አንድ ነገር በምን ነበር እየተከራከሩ የነበረው? ባለመፈወሳቸው ነው። በዛ ስፍራ ቁጭ ብለው ያሉ ጌታ ኢየሱስ ክርስቶስን ፈልጎ የመጣ ሰው ነገር ግን የእሱን እንደራሴ ያገኛል። ደቀ መዛሙርቶቹ የጌታ ኢየሱስ ክርስቶስ አምባሳደሮች ናቸው። ስለዚህ እሱ ያደረገውን ሊያደርጉ ዘንድ ይገባቸው ነበረ። ምክንያቱም እሱ ነው ወክሏቸው ነው እሱ የሄደው ወደ ተራራ የወጣው። ነገር ግን እንደተወከሉበት ሳይሆኑ ቀርተው ተገኙ። ደቀ መዛሙርቶቹ ያንን አጋንንት ከዚህ በፊት እኮ አጋንንት አስወጥተዋል አይደለ? ልኳቸው አጋንንት አስወጥተዋል፣ ድንቅና ታምራትን ሰርተዋል። ስለዚህ ሲመጣ ግን አልቻሉ። ክርክራቸው እናንተ አትችሉም ትችላላችሁ ነው ይሄው ምናምን እንግና ያው ፈሪሳውያን በዋናነት በዚህ ዙሪያ ላይ ሊሉ የሚችሉት ነገር እንግዲህ ይታወቃል። ያው ዝም ብለው እኮ ነው አይችሉም፣ አያችኋቸዋ እየተባሉ ወቀሳ ነው እንግዲህ እና እግዚአብሔር አምላክ ከዚህ ይጠብቀን። በእውነት ቤተክርስቲያን ትወቀሳለች፣ አገልጋዮች በዚህ ይወቀሳሉ። ስለዚህ ባለመቻላቸው ምክንያት ነበረ ሲከራከሩ የነበረው። ስለዚህ ምንድን ነው ብሎ ጌታ ኢየሱስ ክርስቶስ ሲጠይቅ እንግዲህ አባትየው መጥቶ ልጄ አጋንንት ተይዞ ነበረ። በቃ ምን ሊቆዩ ከዚህ በፊት በነበረው ትምህርታችን ላይ በቃ አጋንንት ምን ያህል ጨካኝ እንደሆነ ሲያስረዳ ነበር። ያወርደዋል፣ እሳት ውስጥ ይከተዋል፣ በቃ ያፈራግጠዋል፣ ሊገድለው ይሞክራል ይላል እና እንዲህ ያደርገዋል። እንዲፈውሱት ወደ ደቀ መዛሙርቶች አመጣ። ወዴት ይውሰዱት ድሮስ? በእውነት አሁንስ እኮ ያለ ህዝብ እኮ ወዴት ይውሰድ? ከቤተ ክርስቲያን ውጭ ወዴት ይውሰድ? ቤተ ክርስቲያን እኮ ኃይሏን ነው የተነጠቀችው። በእውነት የለም እኮ አገልጋዩ እኮ በኃይል እኮ አይደለም እያገለገለ ያለው። በኃይል አያስተምርም፣ በኃይል አይጸልይም። ኃይል የተነጠቀ እንደው ዝም ብሎ እምነት ነው እና አመጡ አልቻሉም አለ። ይሄ አልቻሉም የሚለው ቃል በጣም ደስ የማይል ወቀሳ ነው። ስለዚህ ጌታ ኢየሱስ ክርስቶስ አዝኖ ቅድም ምስር ሀሳብ እየሰጠችበት ነበረ። ትምህርት ቤት ነበረ። እናንተ የማታምኑ ትውልዶች ያለው ደቀ መዛሙርቶቹ እንዲህ አስተማራቸው እኮ ብዙ ነገር እኮ ብዙ ነገር ነግሯል። ድንቅና ታምራት አድርጓል። ሄዶም ደግሞ ፈውሱ ብሏቸውም እኮ ፈውሰዋል። ስለዚህ አለማመናቸውን አይቶ እናንተ የማታምኑ ትውልዶች አለ። ስለዚህ ለምንድን ነው ያልፈወሱት ነው? ለምንድን ነው ያልፈወሱት ነው? ያልፈወሱበት ምክንያት ብዙ ሊሆን ይችላል። ምናልባት አንደኛ በእውነት ህመማቸው ህመሙ ስላልሆነ ነው። ሰውየው እኮ መጥቶ ራራልን አይደል ያለው አይደለ? ራራልን። ልጁ እኮ ነው የታመመው። የልጁ መፈወስ የአባትየው መፈወስ ነው። ህመሙ ህመሙ ነው። ስለዚህ በእውነት ስናገለግል የተቸገሩ ሰዎች ችግራችን ህመማቸው ህመማችን ቢሆን ኖሮ በእርግጥ ፍላጎታቸው ልክ እንደ አባትየው ሆነው ሊፈውሱት ይችላሉ። እና ጌታ ኢየሱስ ክርስቶስን ግን ቁጥር 28 ላይ ሄደው ጠየቁት። እንግዲህ ወደ መጨረሻው ጥያቄ ስንመጣ ማለት ነው። ኢየሱስ ወደ ቤት ከገባ በኋላ ደቀ መዛሙርቱ ለብቻቸው እኛ ልናስወጣ ያልቻልነው ለምንድን ነው አሉት። በእውነት አልቻሉም። ምክንያቱ ግን ምንድን ነው ሲላቸው እንዲህ አይነቱ በጾምና በጸሎት ካልሆነ አይወጣም አላቸው። በቃ አንዳንዴ በቃ እድገቶች አሉ፣ ደረጃዎች አሉ። ምናልባት የሰይጣንም እንትኖች ደረጃዎች፣ ስልጣኖች ሊለያዩ ይችላሉ። እንዲህ አይነቱን በጾምና በጸሎት ካልሆነ አይወጣም ብሏል። እና ቤተክርስቲያን ኃይሏን ተነጥቃለች። የብዙ ሰዎች መተቻ ሆናለች። ብዙ ፈላስፋዎች ቤተክርስቲያን አሁን የሚንቋት ኃይል ስለሌላት ነው። እንደ ማንም ዝም ብሎ ገብቶ እንደ እድር ስብሰባ ስለሆነ ነው። አገልጋዮች ኃይል የላቸውም። እና ነገር ግን ኃይልን እንዴት እንቀበላለን ሲል በመጾምና በጸሎት ነው አለ። ጾሙ ትኩረት ማድረጋችንን ይወስናል። በቃ serious መሆናችንን ስንጾም ይህን ነገር serious አድርጎታል ይላል እግዚአብሔር። Serious ኣችን ትኩረት ማድረጋችንን፣ ጸሎቱ ደግሞ ከእግዚአብሔር ጋር ህብረት ማድረጋችንን ይወክላል። እና እንድንጸልይ፣ እንድንጾም፣ ኃይልን እንድንቀበል፣ አትችሉም ከተባልነት ይችላሉ እንድንባል፣ የመጣ ሰው የእግዚአብሔር እንደራሴዎች እንደሆኑ አገልጋዮች ጋር መፍትሄ አግኝቶ መሄድ እንድንችል እግዚአብሔር በጸጋው ይርዳን።
እግዚአብሔር ባርክ። እንግዲህ የብዙ በረከት ማጣታችን ምክንያት በእግዚአብሔር ፊት ጊዜ አለመውሰዳችን ነው፣ አለመጸለያችን፣ አለመጾማችን እና ደቀ መዛሙርቱም እውነተኛ ጊዜ ከእግዚአብሔር ጋር ቢወስዱ ክርስቶስን እንደ ክርስቶስነቱ በይበልጥ ቢረዱትና ቢያውቁት ብዙ ችግር አያጋጥማቸውም ነበርና እኛም በሕይወታችን ትልቁን ስፍራ ለእግዚአብሔር መስጠት እንድንችል፣ ከምንም በላይ ደግሞ በረከታችንን መጨበጥ የሚያስችለንን የእግዚአብሔርን መንፈስ በጾምና በጸሎት ወደ ሕይወታችን ውስጥ መጋበዝ እንድንችል እግዚአብሔር አብልጦ ሁላችንም ይርዳን። ወደሚቀጥለው ሀሳብ ስንሄድ በማርቆስ መጽሐፍ ምዕራፍ 9 ከቁጥር 33 እስከ 37 ላይ ትኩረት እናደርጋለን። በዚህ ስፍራ ደግሞ ደቀ መዛሙርቱ እርስ በርስ በአንድ ጉዳይ ዙሪያ የተከራከሩበትን ክፍል ነው የምናገኘው እና እንደ ጥያቄ የምናነሳቸው የክርክራቸው እርስ በርስ የተከራከሩበት መነሻ ምክንያት ምን ነበረ? በዚህ ስፍራ ላይ በሰማያዊና በምድራዊ የትልቅነት መገለጫ መካከል ያለው ልዩነት ምንድን ነው የሚለውን የእግዚአብሔር ቃል የሚናገረውን ሀሳብ እናገኛለን እና እሱስ ምን ይላል? በዋናነት ግን በሕይወታችን ራሳችን ዝቅ ማድረግ እና ሌሎችን ማገልገል ከምድራዊ ይልቅ ሰማያዊን ነገር መናፈቅ የምንችለው እንዴት ነው የሚሉትን ሀሳቦች እናነሳለን። በስር ላንቺ ጊዜውን ሰጠው።
በጣም አመሰግናለሁ። እንግዲህ በዚህ ክፍል ላይ የምንመለከተው ደቀ መዛሙርቱ እንዲህ እያሉ ነበረ እርስ በርሳቸው ይነጋገሩ የነበረው። ያንን የት እናገኛለን? ማርቆስ ምዕራፍ 9 ቁጥር 34 ላይ እነርሱ ግን በመንገድ ከሁሉ የሚበልጥ ማን ይሆን ተባብለው ነበርና ዝም አሉ ይላል። ምን ስትባባሉ ነበር ብሎ ጌታ ኢየሱስ ቀድሞ የጠየቃቸው ከላይ ከፍ ብለን ስናነብ ጥያቄ ያቀረበላቸውና ዝም አሉ። እነሱ ለምንድን ነው ያሉት? ማን ይበልጣል ነበር ጥያቄያቸው። ከመካከላችን ማን ነው የሚበልጠው? እርስ በርሳቸው የሆነ አንዱ ከሌላው ለመብለጥ ያላቸውን ፍላጎት ያሳያል። ከዛ ግን ጌታ ኢየሱስ ክርስቶስ ምንድን ነው ያላቸው? ትልቅ መሆን የሚፈልግ ምን ይሁን? ዝቅ ይበል፣ ራሱን ዝቅ ያድርግ። ጌታ መሆን የሚፈልግ አገልጋይ ይሁን እያለ ያስተምራቸው ነበር። ታዲያ ጌታ ኢየሱስ ክርስቶስ የራሱን ሕይወት ነው እያስተማራቸው ያለው። ራሱ ነው ምሳሌ የሆናቸው። ምክንያቱም የሰማይና የምድር ሁሉ ገዢ የሆነው ጌታ ኢየሱስ ክርስቶስ ዝቅ አለ፣ የባሪያን መልክ ወሰደ ይላል አይደል? መጽሐፍ ቅዱሳችን ሲናገር የባሪያን መልክ ወሰደ። የተወለደበትን ቦታ እንኳን ስናይ በበረት ውስጥ ነው የተወለደው። ማንም በእንደዚህ አይነት ሁኔታ አንዲት ሴት ወልዳ አታውቅም፣ ልጅም ተወልዶ አያውቅም። ግን ይሄ ታሪክ የክርስቶስ ኢየሱስ ብቻ ሆኖ እናያለን። የመጨረሻውን ዝቅታ የወሰደው ጌታ ኢየሱስ ክርስቶስ ነው። ከሱ እንዲማሩ ነው የሚፈልገው። ጌታ መሆን የሚፈልግ ምን ይሁን? አገልጋይ ይሁን። ከፍ ማለት የሚወድ ዝቅ ይበል። በዓለማዊ ሁኔታ ስንመለከት እንደዛ አይደለም። ራሱን ከፍ ማድረግ አለበት። በዓለም ደረጃ ታዋቂ ለመሆን ራሱን ከፍ አድርጎ ማሳየት መቻል አለበት። ያኔ ነው ትልቅ ተብሎ የሚቆጠረው። ዝቅ ያለ ሌላውን የሚያገለግል ግን ምን ተብሎ ይቆጠራል? በቃ የተዋረደ ተብሎ ነው የሚወሰደው። እና ጌታ ኢየሱስ ክርስቶስ ስለኛ ምን ሆኗል? ተዋርዷል፣ ዝቅ ብሏል። ታዲያ ምን ማድረግ አለብን የሚለውን መልስ ለማግኘት የት ነው የምንሄደው? ፊልጵስዩስ ምዕራፍ 2 ላይ ሄደን ብናነበው ሙሉ መልስ ማግኘት እንችላለን። የፊልጵስዩስ መጽሐፍ ላይ ቁጥር 2 ምዕራፍ 2 ከቁጥር 5 እንደዚህ ይላል፣ በክርስቶስ ኢየሱስ የነበረው ይህ ሀሳብ በእናንተ ዘንድ ደግሞ ይሁን ይላል። ከዛ ቁጥር 6 ጀምረን እንዳለ ሙሉን ባነበው ደስ ይለኛል። ከዛ ምላሹን እዛው ስለምናገኝ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ስለዚህ ሐዋርያው ጳውሎስ በዚህ መልእክቱ ለፊልጵስዩስ ሰዎች ዛሬ ደግሞ ለእኛ እየነገረን ያለው ምንድን ነው? በክርስቶስ የነበረ ሀሳብ እንዲሁ በእናንተም ይሁን። እርሱ ዝቅ እንዳለ እኛም እንሁን ዝቅ እንበል። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ሐዋርያው ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም ደግሞ እኔን መሰሉ የሚለው እናያለን። ሐዋርያው ጳውሎስ ምን አይነት ነበር ብለን ስንል በገማልያል እግር ስር የተማረ አይደለም፣ ከፈሪሳውያን መካከል በቃ ሰዎች ትልቅ ብለው የሚቆጥሩት ግን ሁሉንም እንደማይረባ እንደማይጠቅም አድርጌ ቆጠርኩት ይላል። ስለ ክርስቶስ ሁሉን ተውኩ ይላል። ስለዚህ ዝቅ ብሎ ሲያገለግል ነው ያለና ስለዚህ ከክርስቶስ ኢየሱስ ከራሱ እንዲማሩ ነው ጌታ ኢየሱስ እየነገራቸው ያለው። ጌታ መሆን የሚፈልግ ራሱን ምን ያድርግ? አገልጋይ ይሁን። ከፍ ማለት የሚፈልግ ዝቅ ይበል። ስለዚህ ይሄንን ነው ጌታ ለደቀ መዛሙርቱ የገለጠላቸው። ዛሬም ለእኛም ሌሎችን ስናገለግል ዝቅ ስንል ያ ነው ሰማይ ከፍ አድርጎ የሚያየው ያንን ነው። ዝቅታን፣ ማገልገልን፣ ዝቅ ማለትን የሰማይ አምላክ ከፍ አድርጎ የሚያየው ነው። ስለዚህ ከክርስቶስ ኢየሱስ እንማራለን። ክርስቶስ ራሱን ዝቅ እንዳደረገ እኛም ደግሞ ራሳችን ዝቅ እንድናደርግ ጌታ ይፈልጋል። አንድ ሰው ሲናገር ምን አለ? ያፈራ እህልና የተማረ ሰው ራሱን ዝቅ ያደርጋል ሲሉ ሰምቻለሁ። ያፈራ እህል ውስጡ ፍሬ መያዝ የምታውቁት በምንድን ነው? ራሱን ዝቅ ሲያደርግ ነው። ራሱን ዝቅ ካላደረገ አንድ ተክል ምን የለውም? ፍሬ የለውም። ቀጥ ካለ ፍሬ የለውም። ስለዚህ ፍሬያማ መሆኑን ክርስቶስ ኢየሱስ ያሳየናል። ዝቅ ማለቱ በውስጡ ሙሉ ፍሬ መኖሩን ያሳያል። እኛም ደግሞ ፍሬያማ መሆናችን የሚታወቀው ዝቅ ስንል ነው። እንዲህ ከቆመን ግን ከፍ የማለት አይነት ስሜት በውስጣችን የሚታይ ከሆነ ግን ገለባ መሆናችንን ያሳያል። ምንም ፍሬ የሌለን ፍሬ አልባ መሆናችንን ያሳያልና ፍሬያማዎች እንድንሆን ጌታ ይፈልጋል። ስለዚህ የአገልጋይነት መንፈስ፣ የዝቅታ መንፈስ ጌታ ለሁላችንም ይስጠን።
እውነት ነው። የሰማይ መሪ የሆነው ራስን ዝቅ የማድረግ ሌሎችን የማገልገል መንፈስ በሕይወታችን ውስጥ ሊታይ ያስፈልጋልና እግዚአብሔር ሁላችንም ይርዳን። ወደ መጨረሻው ሀሳብ እንመጣለን። እንግዲህ የመጨረሻውን ሀሳብ ስናይ በማርቆስ መጽሐፍ ምዕራፍ 9 ከቁጥር 42 እስከ 50 ያለው ሀሳብ ላይ ትኩረት እናደርጋለን እና በዚህ ክፍል ላይ ክርስቶስ ሌሎችን ምን ስለማድረግ፣ ስለማገዝ እንዲሁም ደግሞ ለሌሎች ስለመጠንቀቅ የተናገረበትን ክፍል እናገኛለን እና በዚህ ክፍል ላይ እንግዲህ ትኩረት የምናደርግባቸው ሀሳቦች ይኖራሉ። የመጀመሪያው ሀሳብ ክርስቶስ ታናናሾች ብሎ የገለጻቸው ሰዎች አሉ። እነዚህ ታናናሾች ብሎ የገለጻቸው እነማንን ነው? እነሱንስ ማሳት ውጤቱ ምንድን ነው የሚለውን ሀሳብ እንደ መጀመሪያ ጥያቄ እናያለን። ከዛ ደግሞ በምሳሌ ሲያስተምራቸው እንግዲህ ከምትሞቱ ከምትጠፉ የሚያሰናክላችሁን ነገር ከአካላችሁ ላይ ቆርጣችሁ ብትጥሉ የሚል ሀሳብ አንስቷልና እጃችሁን ብትቆርጡ፣ እግራችሁን ብትቆርጡ፣ ዓይናችሁን የሚያሰናክላችሁ ከሆነ ደግሞ ዓይናችሁን ብታወጡ ይሻላል እና really ክርስቶስ ያንን physically እጃችንን እንድንቆርጥ ዓይናችንን እንድናወጣ ነው እየተናገረ ያለው ወይስ ምንድን ነው ሊያስተላልፍ የፈለገው የሚለውን ሀሳብ እናያለን። መሀል መሀል ላይ ይህን ሀሳብ ከተናገረ በኋላ ደግሞ አንዳንድ ቃል ተጠቅሟል። የተጠቀማቸው ነገሮች ምንድን ናቸው? እንግዲህ ለዘላለም ምን ይሆናል? እየተቃጠሉ ይኖራሉ፣ ትላቸውም አይጠፋም የሚል ሀሳብን ክርስቶስ ተናግሮ እናያለን እና ስለዚህ ኃጢአተኞች ለዘላለም እየተቃጠሉ ይኖራሉ ማለት ነው በክርስቶስ አነጋገር አንጻር፣ ወይስ ዘላለማዊ ብሎ የገለጸው ውጤቱን ነው የሚለውን ሀሳብ አብረን አያይዘን እናነሳለን። ሊቆዩ ለአንተ ጊዜውን ሰጠው።
እሺ፣ የእግዚአብሔር አምላካችን ስም የተመሰገነ ይሁን። በጣም የሚገርም ነው። እግዚአብሔርን እጅግ አድርገን እናመሰግነዋለን በየጊዜው እውነቱ እየገለጠ ስለሚመጣልን። በማርቆስ ምዕራፍ 9 ቁጥር 42 ላይ በእኔ ከሚያምኑት ነው የሚለው። በእኔ ከሚያምኑት ከነዚህ ከተናናሾቹ አንዱን የሚያሰናክል ሁሉ ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር ቢጣል ይሻለው ነበር። ስለዚህ ከነዚህ ታናናሾች የተባሉት በኢየሱስ የሚያምኑ አዳዲስ አማኞችን ነው። አዳዲስ አማኞች ወይም በጌታ ቤት ሆነው ያልበሰሉ፣ ያላደጉ፣ ብዙ ያልቆዩ፣ የቃሉ ብስለት የሌላቸው ለነሱ መሰናክል አትሁኑ። ለነሱ መሰናክል ከምትሆኑ መሰናክል የሚሆን እነሱን የሚያሰናክል በከሌ ምክንያት በእኔ ምክንያት ከቤተ ክርስቲያን ከእግዚአብሔር ተለይቶ ከሚጠፋ ያ ሰው አንገቱ ላይ የወፍጮ ድንጋይ ታስሮ በጥልቅ ባህር ቢሻላል ቢወድቅ ይሻላል። በጣም ጥንቃቄ የሚፈልግ ነው። ስለዚህ በቤተክርስቲያናችን ምዕመኖቻችን የምናሰናክል፣ ወጣቶችን የምናሰናክል፣ ሕፃናትን የምናሰናክል፣ ውይ እሱ ባለበት ብለው የሚሸሹን የምናስደነግጣቸው ካለ ጥንቃቄ ማድረግ አለብን። ይህን አይነት እርምጃ ነው እንግዲህ ሰማይ አይፈልገውም ማለት ነው። ሌላው ከዛ ቀጥሎ የተናገረው ምንድን ነው? እጅ ብታሰናክልህ ቁረጣት። እጅ የሚሰራበት ነው አይደል? ወይ ወደ ሌብነት የሚሄድ ከሆነ ማለት ነው። በእጅ ስለምሰርቅ ማለት ነው አይደል? ብታሰናክል ቁረጣት። ግን የሚሰርቅ እጅ ነው መጀመሪያ አእምሯችን እኮ ነው። ስለዚህ አንገት ነው የሚፈልገው ማለት ነው። ይሄ እጅ ብቻ ነው። ኢየሱስ ለምን እንደተጠቀመው የምናየው ይሆናል። ስርቆት የሚጀምረው አእምሮ ውስጥ እንጂ እጃችን ላይ አይደለም። እጅ ብታሰናክል የምናደርጋት ቁረጣት። ሁለት እጅ ኖሮ ትላቸው ወደማይሞት እሳቱ ወደማይጠፋ ወደ ገሃነም እሳት ከመሄድ ጉንድሽ ሆነህ ወደ ሕይወት መግባት ይሻላል። እግር ብታሰናክልህም ልክ እንደዚሁ፣ ዓይን ቢያሰናክልህም ልክ እንደዚሁ ማንበብ እንችላለን። እዛ ላይ ያስወግድ። ኢየሱስ ለምንድን ነው ይሄ የተጠቀመው? እና አንዳንድ ጊዜ ብዙ ሰዎች በብዙ ጊዜ እጃቸው በቃ አስቸግሮኛል እንደው ሌብነት ብሎ እጃቸው የሚቆርጡ አሉ። እንደውም አስታውሳለሁ አንድ ጊዜ እንደዚህ ሌቦች ጣታቸው የሚቆረጥበት ጊዜ ነበር። በዚህ በሀገራችን ራሱ ጣታቸው የሚቆረጥበት ጊዜ ነበር። ምልክት ነበር ለዛ ሌባ ነበር ማለት ነው። ይሄ ተቆርጦ ነበር የሚለቀቁት እና ይሄ አይደለም። ምንድን ነው እንግዲህ ብታሰናክል ነው አይደል? ኃጢአት ምን ያክል አጥፊ እንደሆነ ነው። ኃጢአት ምን ያክል አጥፊ እንደሆነ እንግዲህ ኃጢአት ከምትሰራ በእጅህ ቁረጥ አስወግደው። እንግዲህ ኃጢአት እጅ ብቻ ነው እንዴ የሚያቆሽሸው? መላውን ኃጢአት መላ አንተነትን ያጠፋል። ስለዚህ ለኃጢአት ነገር ቆራጥ ሁን፣ በቃ ቆራጥ ሁን። ልክ ፊት ዘላለም ሲያቀርበው እንደነበረ መሸሽ፣ መራቅ፣ እንደው በሌላ እንደ ፈንጣጣ ሽሸው ነው የሚለው። ኃጢአትን እንደ ፈንጣጣ ሽሸው ነው የሚለው። ምክንያቱም መላ አካላትን ነው የሚያቆሽሸው፣ እጅን ብቻ አይደለም። ስለዚህ ኢየሱስ ይህንን በቃል አጋኖ የተጠቀመበት ምክንያት አለው። ለምን? እነሱ ጥንቃቄ እንዲያደርጉ፣ ለትምህርቱ ትኩረት እንዲሰጡ፣ ለሚሰጣቸው ትምህርት፣ ለደቀ መዛሙርቱ ለሚሰጣቸው ትምህርት ትኩረት እንዲሰጡ ቃል አጋኖ ነው የተጠቀመው። ከዛስ ትላቸው ወደማይሞት ወደ ዘላለም እሳት ከምትገባ፣ ሁለቱም እጅ ሁለት እግር ሁለት ዓይን ኖሮ ከምትገባ አንድ ዓይን ወይ ጉንድሽ ሆነህ ብትገባ። እውነት አሁን ሰው ሲሞት ለዘላለም እንደዛ ትሉ የማይሞት አለ ወይ? ገሃነም የሚባል ነገር በመቃብር ውስጥ ወይ ከመሬት በታች አለ? ይሄ አፈ ታሪክ እንጂ የለም። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ስናነብ እንደዛ አይደለም የሚለው። በእስራኤል ዘመን እስራኤላውያን በነበሩበት ዘመን ማለት ነው፣ ከእስራኤል ከተማ ውጪ ገሃነም የሚባል ቦታ አለ። ያ ቆሻሻ ሁሉ ተጠራቅሞ የሚቃጠልበት ቦታ ነው እንጂ ሰዎች የሚቃጠሉበት አይደለም። ሰይጣን ነው። አሁን የሰዎች ትኩረት ሰይጣን ነው ወደዚህ የተዛባ አመለካከት ውስጥ የከተታቸው። ያ ቆሻሻ ቦታ ይሄ በቤተ መቅደስ ውስጥ መስዋዕት ሲደረግ የሆድ ዕቃውን አውጥቶ ወደዛ ነው የሚቃጠለው። ከብቶችም ቢሞቱ ወደዛ ነው። ቆሻሻ ሁሉ ተጠራቅሞ ወደዛ ነው። ወደዛ ስትሄዱ አንድ ቆሻሻ ለመጣል ስትሄጂ እዛ ትል አለ ምን አለ፣ ግን እሳቱ ይቀጣጠላል። ምክንያቱም ቆሻሻ ለማስወገድ የሚጠቀሙበት ዘዴ ነው ከከተማ ውጭ። ያ ነው ገሃነም እንጂ ሰው ከሞተ በኋላ እንደውም ተመልካቾቻችን እንደው እስቲ 100ም 50ም ወይም 10ም 20ም ዓመት የተቆፈረ ቀብር ላይ ብትከፍት ትል የለም እዛ ውስጥ፣ ወይም ከመቃብሩ ስፋት ውጪ ሌላ ነገር ከዛ ወጥቶ ሌላ ቦታ ሄዶ የሚቃጠል ነገር የለም በፍጹም። ይኸው አሁን እዚህ በግንፍሌ በኩል ስታልፊ እኮ መቃብሮች ክፍት ናቸው፣ መኪና መንገድ ክፍት ናቸው። እዛ ላይ ትል የሚንጠባጠብ ነገር የለም በፍጹም። አመለካከት ናቸው። አፈ ታሪክ በተደጋጋሚ በተደጋጋሚ ስለሚነገር እንጂ ለዘላለም አይቃጠልም። ይሄ ዘላለም የሚለው በአእምሯችን አንድ ሻማ እዚህ ላይ ብናቀጣጥል ለዘላለም ይቃጠላል ብንል ያ ነገር ከጀመረበት እስከሚያልቅበት የሚያሳይ ነው። ጥፋቱ ከዚያ ጀመረበት። ለምሳሌ ይሁዳ ምዕራፍ 9 ላይ ስናነብ ምንድን ነው የሚለው? ይሁዳ 9 ይቅርታ 7 ላይ ነው። ቀድሞ ያወጣ ማንበብ ይችላል። ሰዶምና ገሞራ።
እንዲሁም እንደ እነርሱ ዝሙትን ያደረጉና ሌላን ሥጋ የተከተሉ ሰዶምና ገሞራ በዙሪያቸውም የነበሩ ከተማዎች በዘላለም እሳት እየተቀጡ ምሳሌ ሆነዋል።
ቁጥር 7 ላይ ማለት ነው። ይሁዳ 7 ላይ እና ሰዶምና ገሞራ በዘላለም እሳት ነው ምሳሌ የሆኑት ሲጠፉ። እና ሰዶምና ገሞራ እስካሁን እየተቃጠለ ነው እኛ ዘመን አይደለም። መጽሐፍ ቅዱስ እንደዛ አይደለም ያለው፣ እየተቃጠለ አይደለም። ስለዚህ ዘላለም የሚለው አንዱ ይሄ ነው። ለዘላለም ትኖራላችሁ ይላል። ለዘላለም በቃ አላቂ የሌለው ነው ከክርስቶስ ጋር የምንኖረው አዎ ህይወት። ጥፋት ግን አንድ ነገር ጀመረ እስከሚጨርስበት ጊዜ ያለው ውጤቱን ለማሳየት እንጂ እንደዛ የሚቀጥል አድርገን መውሰድ የለብንም። እንደዛም አይደለም። ስለዚህ እግዚአብሔርን እጅግ አድርገን እናመሰግነዋለን ይሄን እውነት በቃሉ ስላስቀመጠልን። አንዳንድ ጊዜ እንደዚህ በአፈ ታሪክ እየተነገረ እየተነገረ ያለን አእምሯችን ውስጥ የሞላን ነገር ይዘን ወደ ተሳሳተ አቅጣጫ እንዳንሄድ እግዚአብሔር በጊዜው ነው እውነቱን የሚገልጥልን። ይህንን ማስተዋል እንድንችል እግዚአብሔር ጸጋ ይርዳን።
እንግዲህ ክርስቶስ በዚህ ስፍራ ከዘላለም ሕይወት ከሚያርቁን ነገሮች ራሳችን እንድንቆጥብ ነው አጽንኦት ሰጥቶ የተናገረው እና ከዘላለም ሕይወት እኛን ገሸሽ ከሚያደርጉን፣ የዘላለም ሕይወት የኛ እንዳይሆን ከሚያደርጉን ነገሮች ራሳችንን እንቆጥብ ነው።
ስለዚህ በሕይወታችን ውስጥ ማስወገድ ያለብንን፣ በሕይወታችን ውስጥ ከኛ ሊወጣ የሚገባውን ነገር ሁሉ ማስወገድ መቻል አለብን። ማንን የሚሸፍነን? ክርስቶስን የሚሸፍን ነገር እንዳለ ከኛ መወገድ አለበት። ያ በሚሆንበት ጊዜ ሕይወታችን ክርስቶስን የሚመስል ይሆናል። ስለዚህ ከዘላለም ሕይወት የሚያስቀረንን ነገር ሁሉ ከሕይወታችን ውስጥ ቆርጠን መጣል መቻል አለብን የሚለውን ሀሳብ አጽንኦት ሰጥቶ የተናገረበት ክፍል ነው። ስለነበረ የውይይት ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። ሁላችሁንም እግዚአብሔር አብዝቶ ይባርካችሁ ለማለት እወዳለሁኝ። ጸሎት እናድርግና ፕሮግራማችንን እንጨርሳለን። እንጸልይ። እግዚአብሔር አምላክ በመካከላችን በቅዱስ መንፈስህ አማካኝነት በመገኘት ስላስተማርከን፣ ስለተናገርከን፣ የቃልህን እውነት ስለገለጥክልን ጌታ ሆይ እጅግ አድርገን እናመሰግንሃለን። እኛንም ይህንን ፕሮግራም ሲከታተሉ የነበሩ ወገኖችን ቅዱስ መንፈስህ ስላስተማረ፣ መልካምነትን ስለገለጥክልን፣ ቃልህን ስላብራራህልን ጌታ ሆይ ያንተ የሆነው መንፈስ ለልባችን ስለተናገረ ሁላችንም ተስማምተን እጅግ አድርገን እናመሰግንሃለን። ጌታ ሆይ አንተን ደግሞ ይበልጥ መጠማጠም እንድንችል፣ አንተን መያዝ እንድንችል፣ ለእኛ ስትል ደምን እንዳፈሰስክ፣ ለእኛ ስትል በዚህ ምድር ላይ መጥተህ መስዋዕትነት እንደከፈልክ መረዳት እንድንችል፣ ይህን አስተውለን ደግሞ ከኃጢአት በራቀ አንተን በሚያስከብር የሕይወት ልምምድ መመላለስ እንድንችል ጸጋን ታበዛልን ዘንድ እንጠይቅሃለን። ጌታ ሆይ ስለነበረን ጊዜ እጅግ አድርገን እናመሰግንሃለን። ክብሩን ሁሉ አንተ ጠቅልለህ ውሰድ። በልጅህ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ውድ የፕሮግራማችን ተከታታዮች፣ በጥናታችን ስምንተኛ ክፍል ሳምንት እስከምንገናኝ ድረስ የጌታ ጸጋና ሰላም ከሁላችንም ጋር ይሁን። እግዚአብሔር አብዝቶ ይባርካችሁ።